አስቸኳይ ህዝባዊ ጥሪ። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ሕይወት ማለፉን ስንሰማ ጥልቅ ሐዘን ተሰምቶናል። በመሆኑም በመላው ዓለም የምንገኝ ኢትዮጵያውያኖች ሁልጊዜም እንደምናደርገው ለወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian ጥሪውን ያስተላልፋል። ወገኖቻችንን ለመርዳት በwww.globalethiopia.org በሚለው ድረገጽ በመግባት የምትችሉትን እንድትለግሱ በአክብሮት እንጠይቃለን። ለወገን ደራሽ ወገን ነው። Global Alliance for the Rights of Ethiopian።
የህዝብ ተወካዮች ምክር ቤት አባላት ለነገ አስቸኳይ ስብሰባ ተጠርቷል። ለረፍት ከሄዱበት በዛሬው ዕለት እንዲገቡ በህዝብ ተወካዮች ምክር ቤት በኩል ጥሪ እንደተደረገላቸው ነው የተነገረው። ስለምን ጉዳይ እንደተጠሩ የተገለጸ ነገር የለም። ምናልባትም ሰሞኑን አገዛዙ ይፋ ካደረገው የኢኮኖሚ ፖሊሲ ማሻሻያ ጋር የተያያዘ ሊሆን እንደሚችል ይገመታል። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የህዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ ከሀገር እንዳይወጡ በአብይ አህመድ ትዕዛዝ መታገዳቸው ተገለጸ። ያለፈው ቅዳሜ ወደዚህ ወደ አሜሪካ ከሁለት የልዑካን ቡድን አባላት ጋር ለመምጣት ተዘጋጅተው ቦሌ አውሮፕላን ማረፊያ የደረሱት ዶክተር ዲማ ነጎ በአብይ አህመድ በተሰጠ ቀጥተኛ ትዕዛዝ እንዲመለሱ መደረጋቸው ታውቋል። ዶክተር ዲማ ነጎ እዚህ አሜሪካ ከአፍሪካ ንዑስ ጉዳዮች ኮሚቴ ጋር ስብሰባ ቀጠሮ ያላቸው መሆኑን ተከትሎ ነው በአብይ አህመድ በኩል እገዳው የተጣለው። አብይ አህመድ ከዚህ በፊት ሽማግሌዎችና ታላላቆቻችን መፈንቅለ መንግስት ልታካሂዱ እየተነጋገራችሁ መሆኑን እናውቃለን በማለት በፓርላማ መናገሩ የሚታወስ ነው። ሌሎች ርዕሰ ጉዳዮችንም አሉን። አዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲ እያነጋገረ ይገኛል። የኢኮኖሚ ባለሙያዎች በአንድ ድምፅ ማለት በሚቻል መልኩ ሂደቱን አጠቃላይ ውሳኔውንም እያወገዙት እየተቃወሙት ይገኛሉ። ዛሬ በተለያዩ አካባቢዎች ያለውን የገበያ ሁኔታ ለማጥናት እንደተሞከረው ከሆነ አብዛኞቹ የምርት እቃዎች በከፍተኛ መጠን ጨምረዋል። ሌሎች ርዕሰ ጉዳዮችን አንስተን እንወያያለን። ገለታው ዘለቀና መሳይ መኮንን አብረናችሁ እንቆያለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። እንደምን አደርክ ገለታው? በጠዋቱ ተገናኝተናል ዛሬ።
እንደምን አደርክ? አዎ በጠዋት ይባላል እንግዲህ 8 ሰዓት የሆነ ነው።
8 ሰዓት እንግዲህ ኢትዮጵያ ጠዋት 2 ሰዓት የምንለው ነው። እዚህ 8 AM ላይ ተገናኝተናል። እንግዲህ ብዙ መረጃዎች አሉ፣ ብዙ ወሬዎች አሉ፣ ያደሩ ወሬዎች ትንታኔ የሚፈልጉ አንዳንድ ያንተን እይታዎችንም ተመልካቾች እንዲያገኙ በሚል በድጋሚ ማነሳቸው አሉ። ቀደም ሲል ከመግቢያ ላይ ያነሳሁትን ዜና በተመለከተ አጭር አስተያየት እንድትሰጥበት ነው። ዶክተር ዲማ ነጎ ወደ አሜሪካ ሊያደርጉ የነበረው ጉዞ በአብይ አህመድ ትዕዛዝ እንዲቀር ተደርጓል ወይም ደግሞ ተስተጓጉሏል። ከሀገር እንዳይወጡ አብይ አህመድ እገዳ ጥሎባቸዋል። እንዴት አገኘው ዜናውን? ከቅርብ ጊዜ ወዲህ መፈንቅለ መንግስት ሲል የነበረው አንድም ታላላቆቻችን የሚላቸው ምናልባት በቀጥታ እሳቸውን ይሁን አይሁን አላወቅንም። ነገር ግን ከዚህ ከእገዳው ጋር ተያይዞ ብዙዎች ጥርጣሬያቸውን እሳቸውም አሉበት የአብይ መፈንቅለ መንግስት ብሎ ከሚጠረጥራቸው ውስጥ ምናልባት ዶክተር ዲማ ነጎ ሊኖሩ ይችላሉ የሚልም ነገር ተነስቷል። እሳቸው እንዳይሄዱ ተደርጓል። ምናልባት የሚናገሩ ከሆነ ወደፊት ምንሰማቸው ይሆናል። እንዴት አየው ግን ዜናውን ገለታው?
እንግዲህ የአብይ አህመድ ስልጣን የዛፍ ላይ እንቅልፍ ሆናለች እኮ። በምንም አይነት ሁኔታ እንቅልፍ የሚተኛበት ጊዜ ላይ አይደለም ያለው። በዙሪያውን በተለያየ ግፊት የተወጠረ ስለሆነ ከፍተኛ ፍርሃት ላይ ነው ያለው። ብዙ ጊዜ የሚያነሳው ይሄ የሽግግር መንግስት አይሆንም፣ መፈንቅለ መንግስት የሚባል ነገር እንዳታስቡት፣ ሳይጠየቅ ሁሉ ይሄን ነገር የሚያነሳው እኮ ከፍተኛ የስርዓት መፍረስ ላይ ስለሆነ፣ ከፍተኛ ፍርሃት ላይ ስለሆነ ነው። እና በዚህ መካከል እንግዲህ ስርዓቱም እየተፍረከረከ ሲሄድ አንዳንዶች ራሳቸውን ለማዳን፣ አንዳንዶች ደግሞ የምርም ለውጥ በመፈለግ ይህ ስርዓት ሊቀጥል ስለማይችል የተወሰነ ማሻሻያ ማድረግ አለብን የሚሉ አንዳንድ ባለስልጣናት ከተነሱ እነዚህ ሰዎች ሁሉ እንግዲህ የአብይ አህመድ ዋና ጠላት ነው የሚሆኑት ማለት ነው። ስለዚህ ከሀገር እንዳይወጡ መከልከል፣ ፓስፖርት መንጠቅ። አሁን ብዙዎቹ ባለስልጣናት እኮ ከዚህ በፊት አንተም አቅርበዋል መሳይ፣ ፓስፖርት እንዳይንቀሳቀሱ እኮ ተደርገዋል እኮ ከጠቅላይ ሚኒስትሩ ትዕዛዝ ውጪ ዝም ብሎ አንድ ባለስልጣን ለሕክምና ይሁን ለጉብኝት የማይንቀሳቀስበት ሁኔታ ላይ ደርሷል። አጠቃላይ የሚያሳየው እንግዲህ ይሄ የስርዓቱ የመጨረሻ ዋዜማ ላይ ማለት ነው፣ መፍረስ ሲጀምር አንድ ስርዓት ማለት ነው። አንተ ዜና ላይ ዛሬ ያቀረብከው ዜና ላይ መሳይ፣ ሬድዋን ሁሴን ለምሳሌ የለም፣ ጠፍቷል። በአጠቃላይ እንግዲህ የደህንነት ሚኒስቴር ነው፣ ከባድ ቦታ ነው ያ ቦታ እና ደህንነት ሀገሪቱ አጠቃላይ ከባድ ችግር ውስጥ ተጠቃሎ እዚህ ሰውዬ እጅ ላይ ገብቷል ስልጣን እና በአጠቃላይ ከባለስልጣናቱ ጋር ሆድና ጀርባ ሆኖ ተፋጦ ያለበት ጊዜ ነው። የዛፍ ላይ እንቅልፍ ላይ ነው ማለት ነው። እንግዲህ የሚያሳየው አንዱ ትልቁ ነገር ይሄ ነው። መሳይ።
ገለታው፣ እንግዲህ የዶክተር ዲማ ነገዎን በተመለከተ የዛ ወዳጆቻቸው ጓደኞቻቸው አካባቢ የተለያዩ መረጃዎችን ለመሰብሰብ በተለያየ መልኩ ሞክረናል። እሳቸው አብይ አህመድ የሚሄድበት አካሄድ ብዙም ያስደስታቸው አይደለም። በእርግጥ የእሳቸው የፖለቲካ ዳርቻ፣ የፖለቲካ አመለካከት ሊኖር ይችላል። በእሳቸውም አመለካከቱ ውስጥ አብይ አህመድን ሲመዝኑት በጣም አደገኛ ሁኔታ እንደሆነ ተገንዝቧል። እንደውም ምክር አይሰማም የሚልም ነገር ሲያነሱ እንደነበረ ሰምተናል። እንግዲህ የኦሮሞ ፖለቲከኞች ናቸው። የኦሮሞ ፖለቲከኞችና ወታደራዊ አዛዦች ከወታደራዊ አዛዦች ጋር በመጣመር ሊፈነቅሉኝ ነው የሚል ስጋት አለበት። በነገራችን ላይ የመፈንቅለ መንግስት ስጋቱ ከሌላ ቦታ ይልቅ እዛው የኦሮሞ ፖለቲከኞችና ወታደራዊ ሹማምንቶች ጋር ነው። ምናልባት በዜናው ላይ እንደገለጽነው ከሆነ ፊልድ ማርሻል ብርሃኑ ጁላ ራሱ ከቅርብ ጊዜ ወዲህ አብረው የሚታዩበት አጋጣሚ እየራቀ መጥተዋል። አንዳንድ ጉዳዮች ላይ የግድ የማይለያዩባቸው ነገሮች ነበሩ። እነዛ ጉዳዮች ላይም አብረው መታየት እንዳልቻሉ ነው የሚነገረው። ለማንኛውም አሁን ይህን ዜና ካቀረብን በኋላ ይህንን የእኛን ዜና ወይ ለማጣጣል ወይም ደግሞ ለማራከስ አንድ ላይ ሊታዩ ይችላሉ። እሱ አይደለም ቁም ነገሩ። እኛ በትክክለኛ መረጃ ላይ ተመስርተን ያቀረብነው ዜና ነው። እንደሰማነው ከሆነ የቅርብ በጣም የቅርብ ሰዎቹን ብቻ የሚያምንበት ሁኔታ መፈጠሩን፣ የደህንነትና የጸጥታ መዋቅሩን በጣም እያጠበበ ፍጹም ታማኝ በሆኑ ሰዎች ጋር ብቻ እንደሚገናኝ፣ ከዋና ዋና ከሚባሉት ወታደራዊ ጀኔራሎች ጋር እንደ በፊቱ ግንኙነቱ ጠበቅ ያለ ሳይሆን እየላላ መምጣቱን የሚያሳዩ ነገሮችን የሰማ ነው። እንደጠቀስኮም ሬድዋን ሁሴን አሁን ከአይናችን ከተሰወረ ቆይቷል። ምናልባት ስራ busy ሆኖ መዋቅሩን እያስተካከለ ነው እንዳይባል ከአንዳንድ ጉዳዮች ላይ መገኘት መታየት ያለበት፣ መግለጫ መስጠት ያለባቸው ጉዳዮች ላይም የለም። እንደሰማነው ከሆነ ሲሳይ ቶላ የተባለው ከሬድዋን ቀጥሎ ቁልፍ ስልጣን አለው የሚባለው የኦሮሞ ተወላጅ ነው። በአሁኑ ሰዓት ከአብይ ጋር ቀጥታ ግንኙነት እንዳለው የሚነገረው። ያው ሬድዋን ሁሴንን ይጠረጥሩታል። የህወሓት ፍቅር ከልቡ አልወጣም። አሁንም እንደው ስሜቱም ምኑም ነፍሱም ልቡም የሚመታው ከነ ደብረ ጽዮን ጋር ነው የሚል ይታማል በብልጽግናው መንደር። ከዛም አንጻር ሊሆን ይችላል፣ የምናውቀው ነገር የለም። ለማንኛውም እንዳልከው አብይ አህመድ የዛፍ ላይ እንቅልፍ ሆኗል ስልጣኑ። ይህንን ለማጥፋት ነው ይሄ ማክሮ ኢኮኖሚ የተለያዩ ግርግሮችን እየፈጠረም የህዝቡን ትኩረት አቅጣጫ ለማስቀየስ የሚሞክረው። ገለታው፣ ምናልባት እነዚህ ነገሮች ምንን ያመለክታሉ? አብይ በእንደዚህ አይነት ውስጡ ከተሰነጠቀም፣ ዙሪያ ገባውን በእንደዚህ አይነት መልኩ ችግሮች ከተፈጠሩ በስልጣን የመቆየት እድሜ ይኖረው ይሆን?
በስልጣን ላይ የመቆየት እድሜው ካጠረ በጣም ቆይቷል እኮ። አብይ ወደ ስልጣን ከመጣ ከተወሰነ ከአንድ 2 ዓመት በኋላ እኮ የአብይ ስልጣን እየተሸረሸረ ነው የመጣው። አሁን ደግሞ totally constituency የሚባል ወይም ደግሞ ይሄ ደጋፊ አካል መወሸቂያ ወይም ደግሞ ዋሻ ማጣቱን ነው የሚያሳየው። በተለይ በዚህ በጣም የሚታሙ የነበሩ የኦሮሞ ወንድሞቻችን አካባቢ እዛ constituency ያለው የተወሰነ ድጋፍ አለው እየተባለ ይታማ እንደነበረ ይታወቃል። እና እነዚህ ወገኖችም ቀስ እያሉ የራሱን የኦሮሞን ሕዝብ አደጋ ላይ ይጥላል። ህወሓት እንደዛ አይነት መንገድ ሄዶ ትግራይን ብዙ ዋጋ አስከፍሏል። እና እንደዚህ አይነት አካሄድ ለራሱ ለኦሮሞም ሕዝብ አደገኛ ነው የምትሄደው። ኦሮሞን ሕዝብ ተጠቃሚ በማስመሰል ስልጣን ላይ ለመቆየት የምታደርገው ጥረት ህዝባችንንም የሚያስመታ ነው የሚሉ ሰዎች ከኦሮሞ አካባቢ የኦሮሞ politicians እንበል እንግዲህ በሀገራችን ሁኔታ የሚያሳዝን በየብሔሩ politicians ተፈጥሯል እና እነዚህ ሰዎች ይህን ጥያቄ አንስተዋል። ከዚህ የተነሳ እዛ አካባቢ ያለው constituency የምንለው ወይም ደግሞ ደጋፊ አካል base የለውም ማለት ነው። እና social base የምንለው፣ ማህበራዊ መሰረት፣ ፖለቲካ base የምንላቸው በሙሉ ተሸርሽረው በ Republican Guard ቁጭ ብሎ ሰዎችን እያሰረ በቀጭን ደብዳቤ ፓስፖርት እንዳይሰጣቸው፣ ለከሌ እንዳይወጣ፣ ከሌ እንዳይወጣ የሚል ከጓደኞቹ ጋር አብረው ካደጉ ከተወሰኑ ሰዎች ጋር የሚያስተዳድርበት ሁኔታ ነው የተፈጠረው መሳይ። ስለዚህ ተሸርሽሮ ተሸርሽሮ ያለቀ መንግስት ነው። አሁን ኢትዮጵያውያን መጠንቀቅ ያለብን ድንገት ድርምስ ሊል ይችላል እንደዚህ አይነት መንግስት። የራሽያን አንድ ጊዜ አንስተናል። አንድ ሰው ሲናገሩ እኮ ምን አሉ? ራሽያ፣ not ራሽያ፣ እንትን ሶቪየት ህብረት በነበረች ጊዜ ጥናት ተጠንቶ አሉ። እንደውም civic organizations ናቸው ያጠኑት የሚባሉ፣ መንግስት ሁኔታው እንዴት ነው ይቀጥላሉ የሚል ጥናት አጥንተው፣ አዎ እየታመመም ቢሆን ለተወሰነ ጊዜ መቀጠሉ አይቀርም፣ አመታት ይቀጥላል ተብሎ ይሄ ጥናት በወጣ በሁለተኛው ወር ነው መንግስት የፈረሰው። ሶቪየት ህብረት በሁለተኛው ወር ድርምስ ነው ያለው። ስለዚህ እንደዚህ አይነት አብይ እንደዚህ አይነት እንትን ላይ ነው ያለው። እንደ ልክ ይሄ landslide የሚባል አይደለም፣ የመሬት መደርመስ፣ ውስጡ እንትን እያለ እየተቦረቦረ የሄደ መንግስት ነው። እና የመጨረሻዎቹ ምዕራፎች እነዚህ የሚያሳያቸው እንቅስቃሴዎች፣ በአጠቃላይ የሚያወጣቸው ህጎች፣ ፖሊሲዎች፣ አሁን የምናየው የዚህ የኢኮኖሚ ጉዳይ ማክሮ ኢኮኖሚ ማሻሻያ ብሎ ድንገት ድንገት ዝፍቅ ያለበትን ሁኔታ ስናይ ሊሄድ ዋዜማ ላይ ያለ መንግስት የሚያደርገውን እያደረገ እንዳለ ነው የሚያሳየው መሳይ። ለእኔ እንደዛ።
አንዱ የመወያያ አጀንዳችን ይኸው የማክሮ ኢኮኖሚ ፖሊሲን በተመለከተ የወጣው ነው። ምናልባት የደርግ መንግስት በመጨረሻዎቹ ሰዓታት የቅይጥ ኢኮኖሚ ፖሊሲ አውጥቶ መትረፍ አልቻለም። የኢኮኖሚ ማሻሻያ ፖሊሲ በመጨረሻው ሰዓት ላይ ስታወጣ ምናልባት ይዞክ የሚሄድ፣ ልክ እንደ ወራጅ ወንዝ ይዞክ የሚሄድ ነገር ካልሆነ በስተቀረ ጠግኖ የሚያድንህ፣ ፈውስ መድኃኒት ሆኖ የሚያቆይ በስልጣን አይደለም። ለማንኛውም እሱን እንመለከታለን። ፋኖ አካባቢ ያለውን ወቅታዊ ሁኔታ በተመለከተ ነው። በተለያዩ አካባቢዎች ዛሬም የህልውና ተጋድሎ መቀጠሉን የሚያሳዩ መረጃዎች የደረሱን ነው። ባህር ዳር ከተማ በእሳት እላፊ ገደብ ውስጥ ናት ያለችው። ከሰኞ ጀምሮ ባህር ዳር ከምሽቱ 3 ሰዓት በኋላ መንቀሳቀስ የሚቻልበት ምንም አይነት ሁኔታ እንደሌለ ነው የሰዓት እላፊ ገደቡ የሚያመለክተው። ይሄ ለምን መጣ የሚለውንም ከተለያዩ የመረጃ ምንጮች እንዳረጋገጥነው ከሆነ የፋኖ ኃይሎች ባህር ዳር ከተማ ወጣ ገባ ብለው ቁልፍ የሆኑ የአገዛዙ የሲቪልና ወታደራዊ ባለስልጣናት ላይ እርምጃ እየወሰዱ ነው። ዋስትና አጥተዋል። እናረጋ ከበደም በተለያየ መልኩ ከተማዋን ተቆጣጥረው ደህንነቱን ለማስከበር የቻሉበት ሁኔታ የለም። ከሰሞኑም አንድ ቁልፍ የሆነ ኮሎኔል፣ የደህንነት ወይም ደግሞ የጸጥታና ደህንነት ኃላፊ እንደዚሁ በፋኖች እርምጃ ተወስዶበታል። እዛው ባህር ዳር የሰማዕታት ምንድነው የብአዴን ጽሕፈት ቤት አካባቢ እንደሆነ ነው የተነገረው። ስለዚህ በእንደዚህ አይነት ሁኔታ ለራሳቸው ዋስትና ስላጡ ለከተማው ሕዝብ አስበው አጠቃላይ ሁኔታ በቁጥጥር ስር ለማድረግ ሳይሆን ለራሳቸው ደህንነት በሚል ይህንን የሰዓት እላፊ ገደብ ማውጣታቸውን ነው እየሰማ ነው። በሌላ በኩል ከባህር ዳር እስከ ደብረ ታቦር ያለውን መስመር በአብዛኛው የተቆጣጠረው የፋኖ ኃይል ነው። አንድ ቀን ባህር ዳርን ሊቆጣጠር ይችላል፣ ደብረ ታቦርንም በተመሳሳይ የሚል ስጋት አላቸው። ከዚህ ተነስተው ወታደራዊ አቅማቸውን ለማጠናከር ከተለያዩ ቦታዎች ወደ ባህር ዳር ሰራዊት እያስገቡ እንዳለም የደረሰን መረጃ ያመለክታል። ሰሞኑን ወደ አቸፈር አካባቢ እንደዚሁ በፋኖች መሃል ክፍፍል ተፈጥሯል። አሁን አንድ አይደሉም፣ ተዳክሟል የሚል ግምት ወስዶ የገባው ወደ አቸፈር የገባው የአገዛዙ ሰራዊት ላይ ከፍተኛ ጥቃት ተሰንዝሮ ከባድ ኪሳራ እንደገጠመው ነው ያገኘነው መረጃ የሚያመለክተው። ሌላው ከደብረ ብርሃን አካባቢ መጣልን ዜና ነው። ደብረ ብርሃን ከተማ አቅራቢያ የሚገኘው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ለልዩ ግዳጅ የተዘጋጁ ኃይሎች አሉ። ደብረ ብርሃን ከተማን ለመያዝ ማነው ከደብረ ብርሃን ከተማ ባሻገር ያሉትን የፋኖ ኃይሎችን ለመደምሰስ የተነሳው በአራት አቅጣጫ ከ20 በላይ አውቶቡሶች ወደ ፋኖች መጥተው ነበረ። ያው በደፈጣ በተፈጸመበት ጥቃት አብዛኛው ኃይሉ ከጥቅም ውጪ መውጣቱን ነው የሰማ ነው። ገለታው እንግዲህ በተለያዩ አካባቢዎችም ተመሳሳይ ወታደራዊ ድሎች አሉ። ነገር ግን ይህን ሁሉ የከለለ፣ ይህን ሁሉ እንዳይታይ ያደረገ አንድ ጥሩ ያልሆነ ነገር በፋኖ መንደር ተከስቷል። ይህንን መፍትሄ ለመስጠት የተለያዩ ጥረቶች እየተደረጉ ነው። አሁንም ግን ከግራም ከቀኝም የሚወረወሩ ነገሮች ቶሎ መፍትሄ እንዳይገኝ እያደረጉ ነው። መፍትሄ መገኘቱ አይቀርም፣ ግን የጣሩን ጊዜ የሲቃውን ጊዜ እያራዘሙት ይገኛሉ። መግለጫ እየወጣ ነው። ዛሬም አንዱን ወገን የሚያወግዝ መግለጫ ሰምተናል። ሰሞኑንም እስር፣ አፈና አንዱ በአንዱ ላይ እያደረገ ነው። ይሄ ተገቢ አይደለም። በእስርና በአፈና ሳይሆን በመነጋገር የሚፈታ ነው። የአማራ ሕዝብ አሁንም እረፉ እያለ እየጠየቀ ነው። በዚህ የኔን ስቃይ አታሳጥሩልኝም ከማራዘም በስተቀር የሚል መልእክት ለፋኖ አመራሮች እየላከ ነውና ከዚህ አንጻር ወቅታዊ ሁኔታውን ምን ማለት ይቻላል ገለታው?
እንግዲህ የአማራ ክተት፣ ፋኖ ማለት የአማራ ክተት ነው። እንግዲህ የአማራ resistance የሚሉት በእንግሊዘኛ ማለት ነው። ክተት ወጥቷል የአማራ ሕዝብ። ይሄ ክተት ደግሞ በጎበዝ አለቃዎች እንደ ባህሉ ማለት ነው፣ እንደ መነሻው በጎበዝ አለቃዎች የተጀመረ ነው። ሄዶ ሄዶ ግን ይሄ ክተት central command የሚባለው ነው ደግሞ ማዕከላዊ እዝ መውለድ አለበት፣ የግድ ነው። የትግሉ ባህሪ ነው። መድብለ ፓርቲ ስርዓት ውስጥ አሁን ሁለት ሶስት ሆኖ መኖር ችግር የለውም፣ የሀሳብ ትግል ስለሆነ ማለት ነው። አማራ አሁን የሀሳብ ትግል ላይ አይደለም ያለው፣ የመሳሪያ ትግል ላይ ነው ያለው። የሀሳብ ትግል መድብለ ፓርቲ ስርዓት ሲፈጠር፣ transition ሲፈጠር ያን ጊዜ በ ideology መለያየት ምን ይመጣል? አሁን የገባበት ጦርነት ይህ ህዝብ የመሳሪያ ትግል ነው። ሀሳብ አልታገልም ያለ መንግስት ስላለ ማለት ነው። አልሰማም አልሰማም፣ የአማራን ህዝብ ድምፅ አልሰማም፣ የፖለቲካ solution አልሰጥም ስላለ በሚገባህ ቋንቋ እናግርሃለሁ ብሎ ክተት ያወጀ ህዝብ ነው። መሳሪያ ትግል ላይ ነው ያለው፣ ጦርነት ላይ ነው ያለው። የአማራ የገባበትን ጦርነት ያሸንፍ ዘንድ ይሄ ተቋም መወለድ አለበት። የምንድን ነው የ central command ያስፈልገዋል። የትግሉ ባህሪ ስለሆነ ማለት ነው። ሁለት ሶስት faction ኦችን ይዞ መቀጠል አይችልም። ምክንያቱም በመድበለ ፓርቲ ስርዓት ውስጥ ሁለት ሶስት ፓርቲ መፈጠር ችግር የለውም፣ የሀሳብ ትግል ስለሆነ ማለት ነው። በዚህ አይነት ትግል ውስጥ ግን የግድ ለአንድ common እንትን፣ ለጋራ cause፣ ለአማራ cause፣ ለኢትዮጵያ cause ግን መሰባሰብ ያስፈልጋል። የትግሉ ባህሪ ስለሆነ ማለት ነው። እና እንግዲህ ይሄ ሄዶ ሄዶ ብዙ እርምጃዎችን ተራምዷል። ይሄ ወደ አንድነት የመምጣቱ ነገር እና አሁን ዳገት ላይ መጨረሻው ምዕራፍ አካባቢ ነው ያለው እና አንዳንድ አላስፈላጊ እንዳልከው ዜናዎች እንሰማለን። የአማራም ህዝብ አሳስቦታል። ይሄ ትግሉ ሄዶ ሄዶ በርስ በርስ በጎንዮሽ ቃላት መወራወር ወደኋላ እንዳይሄድበት ስጋት ላይ ነው ያለ አማራ ህዝብ። እና እንደው የሚያታግሉ ኃይሎች ከዛም ከዚህም ቃላት መወራወር፣ እርስ በርስ መናቆርና መታገል ትተው ስርዓት ለውጥ ላይ በማተኮር አለባቸው። ይሄ የግድ ነው። የግድ የውዴታም ግዴታም አለበት፣ ግዴታም አለበት፣ ግዴታም አለበት። ምክንያቱም ይሄ ትግል የህዝብ ትግል ነው ብለናል። የሆኑ ታጣቂዎች የወለዱት አይደለም። ጎጃም አካባቢ የተነሱ ወንድሞች፣ ወደ ትጥቅ ትግል የገቡ ሰዎች መንዝ ያለውን አላደራጁትም እኮ። መንዝ አካባቢ የተነሳው የትጥቅ ትግል ጎንደርን ሄዶ አላደራጀም። ህዝቡ በየቦታው ነው የበቀለው። ይሄ የትጥቅ ትግል በተለይ ትጥቅ ፍታ አልፈታም ከሚል እየተደራጀ አንፈታም በቃ ብሎ 100 እየሆነ 50 እየሆነ ተደራጅቶ ከዛ እየጠበበ መጥቶ ነው አሁን በአካባቢ በቀጣና ደረጃ የተዋቀረውና ይሄ እንደ በጎ እንደ ትልቅ እርምጃ ታይቶ አሁንም ግን የአማራን ህዝብ አበሳ ለመቀነስ የኢትዮጵያም ተስፋ እንዲሆን በተለይ transition አሁን alliance ለመፍጠር ከሌሎች ወንድሞች እህቶቻችን ጋር alliance ለመፍጠር የግድ መሰባሰብ ያስፈልጋል። ትግሉ ደግሞ ከአማራ ክልል ወጥቶ ከኢትዮጵያ ከሌሎች ወገኖቹ ጋር ተባብሮ እንዲራመድ የግድ ይሄ አሁን የሚጠበቀው alliance ወይም ደግሞ እንትን unity ወሳኝ ነው። ስለዚህ ከዚህ የተነሳ እርስ በርስ ያለው መናቆር፣ የአንዱን አንዱን ማገት፣ አንዱ አንዱን ይዞ መግለጫ ማውጣት፣ መሰዳደብ ማንን ነው የሚጠቅመው? ይሄ እኮ በዚህ መካከል እኮ የስርዓቱ እንዲቀጥል ከማድረግ ውጪ ምንም የሚጠቅም ነገር የለም እና ብዙ እርምጃ መሄድ አለባቸው ይመስለኛል። መሳይ፣ መቼም ብዙ እርምጃ እየተራመዱ መሳሳብ፣ ከመገፋፋት መሳሳብ፣ መሳሳብ፣ ብዙ መሳሳብ እና ብዙ ልዩነቶችን ማለፍ መቻል ማለፍ ስለ አማራ ህዝብ ጥያቄ ሲባል ማለት ነው። ያልታረቁ ሰዎች፣ የተጣሉ ሰዎች መታረቅ አለባቸው። ለዚህ አንዳንድ ጊዜ መንግስት ራሱ ሆን ብሎ ከማይፈልገው ጋር alliance ይፈጥር የለም እንዴ ስልጣን ላይ ለመቆየት ሲል። ስለዚህ በተለይ እነዚህ የአማራን cause ይዘን ተነስተናል የሚሉ ኃይሎች የግድ ብዙ ነገራቸውን እየተዉ መሰባሰብ ይኖርባቸዋል። እንደው ባካችሁ እንዲህ አይነት ነገር ታቀቡ። በመግለጫ ጋጋታ በመንግስት ላይ መግለጫ ማውጣት እየተቻለ ስርዓቱ ላይ አሁን ዛሬ በወጣ ኢኮኖሚ እንትን ላይ መግለጫ የማውጣት እያለብን እርስ በርሳችን እንደዚህ አይነት ነገር ውስጥ መግባት የለብንም የሚለውን ያንተን ሀሳብ እገዛለሁ መሳይ፣ እና ይሄንን ሊሰሙ ይገባል ወገኖች።
አዎ ገለታው፣ እንግዲህ በዚህ በደቡብ ኢትዮጵያ ክልል ጎፋ የደረሰውን የመሬት ናዳ በተመለከተ ፋኖች አንድ መግለጫ፣ ምናልባት እሱ መግለጫ እውነት ትክክለኛ መግለጫ ነው አይደለም የሚለው ለጊዜው ይቆይ፣ ግን እንዲህ አይነት በጋራ የሚመስል መግለጫ መጥቷል። አሁን የሚፈልገው የህብረታቸው ነው። በእንደዚህ ከራሳቸው ባሻገር በሌላው የኢትዮጵያ አካባቢ ለሚደርሰው ለእንደዚህ አይነት አደጋ አጋርነታቸውን፣ ወገንተኝነታቸውን ማሳየት አይደለም ለአማራ ሕዝብ ለሌላውም የኢትዮጵያ ሕዝብ መሰል የሆነ ህብር ሆኖ መታየት፣ አንድ ሆኖ መታየትና ትግሉንም በጋራ መምራት እንደሚችሉ ማሳየት ሲገባቸው፣ አዎ የሚፈጠር ነገር አለ፣ አይፈጠር አይደለም፣ ሊፈጠር ይችላል። ይሄ ከሰማይ በታች ፋኖ ላይ ብቻ የመጣ ነገር አይደለም፣ ሊፈጠር ይችላል። ግን ይህን ቶሎ ወደ መፍትሄ እንደ መምጣት አሁንም ሽንቁሩን የማስፋትና ነገር የማጋጋል እንትን ውስጥ የገቡ ወገኖች አሉ። በእርግጥ ደንግጠው ነበር መጀመሪያ አካባቢ የፋኖ አመራሮችም በተፈጠረው ነገር የአማራ ሕዝብ ያሳየው ምላሽ አስደንግጧቸው ነበረ። እንደዛ ሲያስደነግጣቸው እሰየው ከደነገጡ ወደ መፍትሄ ለመምጣት እንደ አንድ ነዳጅ ይጠቀሙታል ብለን ስንጠብቅ አሁንም ተመልሰው መወጋገዝና መግለጫ ማውጣት፣ አንዱ የአንዱን ማሰርና ማገት እንዲህ አይነት ነገር ነው የተጀመረው። ይሄ አያዋጣም። አዎ ወደ አንድነት ለመምጣት በሚደረገው ነገር አንዳንድ እርምጃዎች ሊወሰዱ ይችላሉ። ግን ያ አሁን አስፈላጊ አይደለም። በጣም ትግሉ በጣም መጠባበቅን ይፈልጋል። ልክ ሁል ጊዜ የምንለው አለ። በተለይ እንዲህ አይነት ትግል ላይ የድመት አይነት ድመት አሁን ኩሷን ጥላ ብትሄድ የምትቀጥለዋ ድመት ትሸፍናለች እንጂ አጋልጠው አትሄድም። የፋኖ ትግል ፋኖና በፋኖ መሃል እንዲህ አይነት መተሳሰብ አንዱ የአንዱን ችግር የመሸፈን እንጂ የማጋለጥ መሆን የለበትም። ይሄ ነው ትግል፣ ይሄ ነው አሸናፊነትንም የሚወልደው። ስለዚህ አሁንም መወጋገዙ ዛሬም መግለጫ ያወጡ ወገኖች አሉ። እባካችሁ ስም እየጠቀሳችሁ እንዲህ አይነት መወጋገዙ ይቁም፣ አንዳችሁ አንዳችሁ ላይ እርምጃ መውሰድ፣ መተኮስ፣ ጥይት ይሄም ይቁም የሚል እንደው ጥሪ አሁንም ድጋሚ ማቅረብ የሚገባ ይመስለኛል። አሁን እኮ የምንሰማቸው ድሎች ዛሬ ደብረ ብርሃን አቅራቢያ ፋኖች ጋር ሄደው ወደ 20 የሚጠጋ የአገዛዟው ታጣቂ አውቶቡስ ወደ 20 የሚጠጋ አውቶቡስ ነው የሄደው። እውነት ለመናገር ምንም ማጋነንም የሚያስፈልጉ አይደለም። አብዛኛው ከጥቅም ውጭ ወጥቷል። ተመሳሳይ ነው። ጎንደርም ሰሞኑን እንደዚሁ እንደተመቱ እንደተማረኩ አሉ። እንግዲህ በእንደዚህ አይነት ጭቅጭቅ መሃል ይህን ያህል ድል ከተገኘ ስትስማማ ደግሞ የሚመጣው ውጤት መገመት ነው። ስለዚህ አሁንም ጥሪ ነው የምናደርገው። በነገራችን ላይ የብልጽግና ሰዎች እችን አጋጣሚ ተጠቅመው ነገሩን ለማራገብ በዚህ ሽንቁር ገብተው የፋኖን ትግል ለማዳከም ያልፈነቀሉት ድንጋይ የለም፣ ያልቧጠጡት ዳገት የለም። ግን አልሰመረላቸውም። መንደፋደፍ ነው የሆነባቸው። ድምፅ ያወጣሉ። አሁን አንድ ድምፅ ሰሞኑን እኔ አንድ የፋኖ አመራርን በስልክ ሳናግር ፕሮፓጋንዳ ስለምንሰራ፣ ታዲያ ፕሮፓጋንዳ እኮ ነው የምንሰራው እንዴ የምንሰራው ይሄ መሆኑን ይህን ትግሉን እየደገፍን ትግሉን እያገዝን ትግሉ እንዲሰምር ትግሉ እንዲሳካ ፕሮፓጋንዳ ነው የምንሰራው። ፕሮፓጋንዳ እኮ መጥፎ ቃል አይደለም። ፕሮፓጋንዳ ሲባል ውሸት እየመሰላቸው ስለ ፕሮፓጋንዳ ያላቸው ግንዛቤንም ያጋለጡበት እንቅስቃሴያቸው ነው ሰሞኑን ያየ ነው። አዎ ፕሮፓጋንዳ ነው የምንሰራው። ፕሮፓጋንዳ ግን ይህ ፕሮፓጋንዳ ጥበብ የተሞላው እውነትን የያዘ የአማራ ፋኖን ትግል የኢትዮጵያን ሕዝብ ትግል የሚደግፍ ነው። ጋዜጠኝነት ሌጣውን የትም የለም። ይህን 10 ጊዜ መናገር አይጠበቅብንም። እነሱማ ትልቅ ተአምር የተገኘ ያስመስለው ብዙ ነገር ሊያደርጉ ሞክረዋል። ምንም ምንም የከሸፈ መንደር ነው የብልጽግና መንደር። በዚች ቅንጣት ታክል ወደኋላ የሚያፈገፍግ ወይም ደግሞ በተደረገው ነገር የሚሸማቀቅ የሚያፍር የለም። የምንኮራበት ነገር ነው። ለማንኛውም ገለታው አሁንም የፋኖ አመራሮች ጥንቃቄ ያስፈልጋቸዋል። ይህ ስልክ የሚለዋወጡት ላይ፣ በስልክ የሚያደርጉት ግንኙነት ላይ፣ በተለይም ደግሞ በጣም በጣም ቁልፍ የሆኑ መረጃዎችን በእንደዚህ አይነት ነገር የሚለዋወጡትን በአስቸኳይ ማቆም ይገባቸዋል። እዚህ ላይ አጭር ነገር በልና ወደ ሌላው ርዕሰ ጉዳይ እንሄዳለን።
ጥሩ፣ በጣም ጥሩ ነገር ነው መሳይ ያነሳው። እነዚህ የፋኖ አመራሮች አንድ ሊገዙት የሚገባው ትልቅ ነገር፣ ሊያስቡት የሚገባው አንድ ትልቅ ነገር አለ መሳይ። አሁን በሁለቱ መካከል በሚፈጠር ግጭት እንበል ለምሳሌ ሁለት የሚሆኑ እንደዚህ ወገኖች እግር ከእግርም ይጋጫል አይደለም? ለምሳሌ ባል ከሚስትም ይጋጫል። Healthy ሊሆን ይችላል፣ ብዙ መራራ ላይሆን ይችላል። በዚህ ግጭት መካከል በፋኖ አመራሮች መካከል ግጭት ቢፈጠር ሊያሰሉት የሚገባውን ነው ማነሳው መሳይ። ቢፈጠርና አነስተኛ የሆነ ተኩስ ቢለዋወጥ በዚህ መካከል የሚመጣ ሌላ ሶስተኛ አካል እንዳለ ማሰብ አለ። ይሄ ሶስተኛ አካል አብይ አህመድ። አብይ አህመድ በሁለቱ ፋኖዎች መካከል በተፈጠረ ግጭት ውስጥ ገብቶ genocide በአማራ ላይ ሊፈጽም ይችላል። Genocide፣ ከባድ ዘር ማጥፋት ሊፈጽም ይችላል።
የሆነ ኮማንዶዎች አስገብቶ ምን ብሎ ሁለቱ ሲጋጩ የተፈጠረ እንትን ነው ብሎ በአማሮች ላይ ከባድ genocide፣ ዘር ማጥፋት ሊፈጽም ይችላል። ይሄንን የፋኖ አመራሮች ማሰብ አለባቸው። ይሄ ነው እንግዲህ፣ ይሄንን ነው ማየት ያለባቸው። ከባድ ምት ሊመታው ይችላል ያንን ህዝብ። እና ከዚህ የተነሳ ብዙ ነገር በማለፍ፣ ብዙ ነገር በመቻቻል፣ ተቃርኖችንም ደግሞ በማስታረቅ፣ በተለይ ቢያንስ ደግሞ ወደ ግጭት አለመግባት፣ እርስ በርስ አለመተናኳኮል በጣም ወሳኝ ነው እንግዲህ። እና ይሄ ለአማራ ህዝብ የሚያስብ ሁሉ፣ አማራን ህዝብ የሚያታግል ሁሉ ለተሻለ ነገር አይደለም፣ ያንን ህዝብ ከጥቃት ለማዳን አይደለም የሚታገሉት። እነዚህ ወገኖች ህይወታቸውን ሁሉ መስዋዕት አድርገው በረሃ የገቡ ወገኖቻችን ብዙ ዋጋ ይከፍላሉ። ከብዙዎቻችን የበለጠ ብዙ ዋጋ እየከፈሉ ያሉ ወገኖቻችን በዚህ ሶስተኛ አካል የአብይ አህመድ ሰርጎ ገብነት በአማራ ላይ የሚያመጣውን በዚህ ክፍተት ውስጥ ማለት ትንሽ ክፍተት ስትመጣ በዚች ክፍተት ውስጥ ምን ሊፈጽም እንደሚችል ይሄንን ማስላት ቀላል ነገር ነውና ህዝቡ ለዚህ እንዳይጋለጥ በተቻለ መጠን ልዩነቶችን እያጠበቡ ነው። አሁን መግለጫዎች ሲወጡ ምንድነው ትርጉሙ? መግለጫዎች አሁን ከሁለት አካል ለምሳሌ መግለጫ ሲወጡ ትርጉሙ ምንድነው? ማሰለፍ እኮ ነው። የአማራን ህዝብ እኮ በኔ ረድፍ ተሰለፍ ነው። ይሄኛው መግለጫ ሲያወጣ መሳይ በኔ ረድፍ ተሰለፍ፣ ያኛው ደግሞ መግለጫ ሲያወጣ በኔ ረድፍ ተሰለፍ ነው። እነዚህ ሁለት ረድፎች ምንድነው የሚያመጡት? መጨረሻ ላይ እርስ በርስ ግጭት ነው። በዚህ እርስ በርስ ግጭት መካከል ቅድም ያልነው ዘር ማጥፋት ላይ አሰፍስፎ ያለ አብይ አህመድ እንዲህ ጥርሱን የነከሰ በዛ ህዝብ ላይ ሰራዊት ስላለ ያንን አሰማርቶ እንዳያጠቃው መጠንቀቅ ያለብን ይመስለኛል መሳይ።
ገለታው፣ እንግዲህ ከፋኖ ትግል ባሻገር ያሉትን ሌሎች መረጃዎችንም ለማከል ያልነው በደቡብ ኢትዮጵያ በተለያዩ አካባቢዎች የመሬት ናዳ ወይም መንሸራተት አደጋ በቀጣይም ሊከሰት እንደሚችል እየተገለጸ ይገኛል። በተለይ በአራት ዞኖች አካባቢ፣ በቤንች ሸኮ ዞን፣ በዳውሮ ዞን፣ በኮንታ ዞን እና በሌላ አንድ ዞን ስሙን ለጊዜው ያላወቅኩት ዞን አለ። በአራት ዞኖች የመሬት መደርመስ እና መንሸራተት አደጋ ሊከሰት እንደሚችል እየተነገረ ነው። ሰሞኑን በጎፋ የተከሰተው እስካሁን የ300 ሰዎችን ሕይወት ያጠፋውና አሁንም በፍለጋ ከ10 የማያንሱ ሰዎች እየተፈለጉ ነው ያሉት። በሕይወት የመኖራቸው እድል በጣም የጠበበ እንደሆነ እየተገለጸ ነው ያለው። እንዲህ አይነት አደጋ ተከስቷል። በሲዳማ ዞን በማዕከላዊ በሲዳማ ክልል በማዕከላዊ የሲዳማ ዞን ውስጥ እንደዚሁ ወንሾ በተባለ አካባቢ በደረሰ የመሬት መንሸራተት 11 ኢትዮጵያውያን ሕይወታቸውን አጥተዋል። በርከት ያሉ መቁሰላቸውንም ሰምተናል። ይህ አደጋ እየተደጋገመ እየመጣ ነው። እንግዲህ የጎፋ ዞኑን በተመለከተ ያው መረጃዎችን እያሰባሰብን ያለ ነው። ብዙ ወላጆቻቸውን ያጡ ሕፃናት እንዳሉ ነው የሰማነው። ከፍተኛ ድጋፍ ያስፈልጋል። አዎ፣ የሚመጣው ድጋፍ በቁስ በገንዘብም ቢሆን ለጊዜው ችግራቸውን ሊፈታ ይችላል። ነገር ግን ትልልቅ ዘላቂ በሆነ መልኩ በተለይ ከስነ ልቦናም ከአጠቃላይ ከልጆቹም እድገት ጋር በተያያዘ ዘላቂ የሆነ መፍትሄ የሚያስፈልገው በመሆኑ እዚህ ላይ ርብርብ እንዲደረግ ነው። የአካባቢውን አንድ አመራር አነጋግሬ ነበር። ለጊዜው ስማቸው እንዲጠቀስ አልፈለጉም። በመንግስት በኩል የሚደረገው ድጋፍ በቂ አይደለም ሲሉ ነው የገለጹት። እስካሁን መንግስት ከችግሩ ስፋት አንጻር ትኩረት ሰጥቶ አሁንም እየሰራ አይደለም። አሁንም በባህላዊ መንገድ ነው ሰዎች እየሞከሩ ያሉት ለማውጣት። ስለዚህ አደጋ ከመከሰቱ በፊት አሁን የተጠቀሱት አራት አካባቢዎች አደጋው ግልጽ ሆኖ መጥቷል። ምልክቶች እየታዩ ነው። ሄዶ ሰው ከመሞቱ በፊት ማዳን ማትረፍ የሚቻልበት ሁኔታ ካለ እዛ አካባቢ በአቅራቢያ የሚኖሩ ሰዎችን ወደ ሌላ ቦታ የማስፈር እርምጃ ከወዲሁ መወሰድ አለበት። ይህንን ከመንግስት ሌላ ማንም ሊያደርግ የሚችል ኃይል የለም። ስለዚህ በዚህ አጋጣሚ ይህንንም መረጃ እንድናስተላልፍላቸው የአካባቢው አመራሮችም ጠይቀውናል። እንግዲህ በዜና ላይም አስተላልፈናል። ገለታው፣ ምናልባት በዚህ ላይ የምትለው ካለ እድሉን እሰጣለሁ ወደ ሌላኛው ርዕሰ ጉዳያችን ከማለፋችን በፊት።
ትላንትና ሲዳማም እንደዚሁ አንድ ወገኖቻችን ወደ 11 ነው 12 የሚደርሱ ወገኖቻችን በዚሁ በመሬት መንሸራተት አልቀዋል የሚል ዜና ነው የመጣው። ለእነሱም በእውነት ሀዘናችንን በጣም እንገልጻለን። ተደራረበብን ኢትዮጵያውያን፣ በላይ በላዩ በላይ በላዩ መከራ በዛብን። በጣም ያሳዝናል። በጣም የዚህ የመሬት መንሸራተት ጉዳይ እንግዲህ ባለሙያዎች አሉ። ባለፈው ያነሳ ነው መሳይ፣ የተጠና አለ እኮ፣ በሳተላይት የተጠና ቦታ አለ። እነዚህ ቦታዎች አደገኛ ቦታዎች ናቸው፣ ህብረተሰቡ relocate መደረግ አለበት ተብሎ recommend የተደረገበት ሁኔታ አለ። ያንን የማይከተል መንግስት ነው። አደጋው ከደረሰ በኋላ ደግሞ ቅድም ያነሳነው ነገር እኮ ነው መሳይ፣ አካባቢውን እጥር አድርጎ አጥሮ በፖሊስ እንትን ብሎ ባለሙያ ይሄን ነገር እንትን እንዲያደርገው፣ እንዲፈታው፣ ባለሙያ እንዲያግዛቸው የተጎዱትን እንደማድረግ ህብረተሰቡ በቃ በራሱ ሲረባረብ ታያለህ። እና ይሄ የሚያሳየው መንግስት አለን ወይ እኮ የሚል ነገር ነው። መንግስት ሳይኖር ሲቀር ነው እንደዚህ የሚሆነው ብሎ ማንም ተነስቶ ብድግ ብሎ እንደው እኔም እስቲ እዚህ ጋር ልቆፍር እዛ ጋር ልቆፍር ብሎ የሚሞክረው መንግስት ሳይኖር ሲቀር ነው። ተቋም ያለው ሀገር ብዙ ቀረጥ እየከፈልን አደጋ መከላከል ምናምን ደግሞ ዝግጁነት የሚባል ነገር አቋቁመናል ለምንል ህዝቦች ልክ ቢሮ ቁጭ ብሎ ምንም የማይሰራ ተቋም መኖሩ በጣም ያሳዝናል። እና አሁንም አደጋ ተጋላጭነቱ እንደቀጠለ ነው ያለው። እና ወገኖች እንግዲህ በያሉበት ህብረተሰቡ ራሱን ለጊዜው እየተከላከለ መጠበቅ ነው። ለወደፊቱ ግን ይሄ እንደዚህ አይነት ተቋሞቻችን እንደገና መገንባት አለባቸው። አሁን በክፉ ጊዜ ስናይ በጣም ያስገርምሃል። አንድ ጊዜ የሰሜን mountain፣ የሰሜን ተራሮች እሳት ተነሳ መሳይ፣ እሳት ተነስቶ ለካ የሚያጠፋ ሄሊኮፕተር የለንም። በጣም ነው የገረመኝ። በቃ በጣም በጣም ሄሊኮፕተር የለ የኢትዮጵያ አልነበራትም። እና ከየት ትበደርልሃለች? ከእስራኤል እና ከኬንያ። እና ይሄ ነገር ውድ ነው ወይ ብዬ ባለፈው አንስተና መሰለኝ ኢንተርኔት ውስጥ ገብቼ ስንት ቢሊዮን ነው ማለት ነው አንድ ሄሊኮፕተር እሳት የሚያጠፋ ብዬ አይልሃለሁ። 10,000 ዶላር፣ 15,000 ዶላር፣ 20,000 ዶላር ሁሉ አለ ያንን የሚያጠፋ ሄሊኮፕተር። ስለዚህ የዚህ በአደጋ ጊዜ ዝግጁነት፣ የኢትዮጵያ ዝግጁነት የሚባለው ነገር አንድ ሄሊኮፕተር ሳይኖረው ቁጭ ብሎ ያለ ተቋም ነው ያለን። እና ዜጎቹን ለመከላከል፣ አካባቢያችንን ለመታደግ፣ የተፈጥሮ አደጋ ቢመጣ ለመከላከል የሚያስችል ተቋም የለንም ማለት ነው እንደ nation መሳይ። እና እንደው የሚያሳስብ ሁኔታ ላይ ነው ያለነው በየአቅጣጫው።
ገልታው፣ እንግዲህ ወደ ሰሞኑ ዋና አጀንዳ ሆኖ ስለተነሳው ጉዳይ ወደዛ በቀጥታ እንገባለን። ከዛ በፊት ግን የሕዝብ ተወካዮች ምክር ቤት ነገ አስቸኳይ ስብሰባ ተጠርቷል። ዛሬ ምንድነው የካቢኔዎቹ የሚኒስትሮች ምክር ቤት ይሰበሰባሉ ተብሎ ይጠበቃል። ድንገተኛ ስብሰባ ነው የተባለው። ነገ የሚጠሩት የሕዝብ ተወካዮች ምክር ቤት አባላት እንግዲህ ወደ ክረምት ስለሆነ ወደየቤቶቻቸው ወይም ደግሞ ወደ ወከላቸው ማህበረሰብ ጋር ሄደዋል ለእረፍት። በአስቸኳይ እንድትደርሱ ተብለው ዛሬ ይገባሉ። ነገ ስብሰባው ይካሄዳል። ለምን እንደሆነ አልታወቀም። አጀንዳው ምን እንደሆነ የተገለጸ ነገር የለም። ይሄ የመጣው አዲሱ የ macro economic ማሻሻያ ፖሊሲ ሊፈጥር የሚችለው መንገጫገጭ shocking አለ። ያንን shocking እንዴት እንቋቋመው የሚልም ስጋት አገዛዙ አካባቢ አለ። ለዛ የሚሆን ገንዘብ ነው ያገኘ ነው። የሚመጣ ትልቅ አደጋዎች አሉ። እነዛን አደጋዎች ለመቋቋም ገንዘቡ ይረዳናል የሚልም ነገር ከብሔራዊ ባንክ አካባቢ ይሰማል። ከብሔራዊ ባንክ ገዢው አካባቢ እኛ ይሄ ገንዘብ ለምን እንደሚመጣ ሁሉ ግራ እየገባን ነው። አንደኛ ይህን ፖሊሲ ተግባራዊ ሲያደርጉ ለሚፈጠረው መንገጫገጭ እንደው ማስተካከያና መጠባበቂያ መደጎሚያ ይሆናል የሚል ነገር ይነገራል። በሌላ በኩል ደግሞ ሀገር በቀል ኢኮኖሚ ትግበራ ይከናወናልና ለዛ ማስፈጸሚያ የሚረዳን ነው ይላሉ። ለየትኛው ነው ወይስ ብሩ ሊያከፋፍሉት ነው? እስካሁን እንደሰማነው ከሆነ 3.5 ቢሊዮን ዶላር ነው የጸደቀው። ከዛ ውስጥ አሁን የሚሰጠው 1 ቢሊዮን ዶላር ነው። 44 ዓመት የሚሰጥ ነው። አሁን ትላንት አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ሲናገሩ 13.5 ቢሊዮን ዶላር ኢትዮጵያ አግኝታለች ሲሉ ካድሬ ወይ አጠቃላይ ብልጽግናው መንደር ፌሽታ በፌሽታ የሆነው ያ 13.5 ቢሊዮን ዶላር ትላንትና ሆኖ የመንግስት ካዝና ውስጥ የገባ አድርገው ነው ደስታቸውን ሲገልጹ የነበሩት። ያ አይደለም፣ 1 ቢሊዮን ዶላር ነው አሁን ሊሰጥ፣ ለዛውም ገና አልገባም። 3.5 ቢሊዮኑ በ4 ዓመት የሚሰጥ ነው። ስለዚህ ነገሮችን በመረጃና በእውቀት አይደለም የሚተነትኑት፣ ስሜት ነው፣ ዝም ብሎ በጭፍን ድጋፍ ስለሆነ ነው። ለማንኛውም ይህ ነገር ከተከሰተ ወዲህ አልተገናኘምና በዚህም ፕሮግራም ላይ እንዴት አገኘው? የኢኮኖሚ ማሻሻያ ትግበራ ተባለ ፖሊሲው። የብር የመግዛት አቅም በ devaluate አይደለም የተደረገው። Float ምንድን ነው የሚሉት ወደ ውድድር ወደ ገበያው እንዲወጣ ነው የተደረገው። ብር ወደ ገበያው ወጥቶ ይወዳደር ነው። ሲወዳደር የፈጠረውን መንገጫገጭ አየ ነው። በአንድ ቀን ውስጥ በ24 ሰዓት ውስጥ ወደ 33% ነው የወረደው። ሊጨምር ይችላል። ምናልባት ዛሬ የተለየ ነገር አላየንም። አሁን እንደዛ በደስታ ሲጨፍሩና ትልቅ ነገር እንደተገኘ አድርገው ሲነግሩን የነበሩት የመንግስት ሰዎች አሁን ክስ ላይ ናቸው። ነጋዴዎች ዋጋ መጨመር ጀመሩ፣ ነጋዴዎች ምርታቸውን ደበቁ፣ ሸቀጦችን ላይ መጋዘን ውስጥ ደበቁ የሚል ነጋዴዎች ላይ እርምጃ እንዲወሰድ ከፍተኛ ዘመቻ ጀምረዋል። እንኳን ደስ አለን ብለው በድረገጾቻቸው ላይ መልእክት ያስተላለፉት ሚዲያዎችም ያንን አጥፍተዋል። ለአንድ ቀን ነበር አጠፉት፣ ያንም አጥፍተዋል። የወደቡ ጊዜ እንዲህ አይነት ነገር ነው የተፈጠረው። ገለታው፣ እስቲ እንዴት ተከታተልካቸው ሰሞኑን?
በመጀመሪያ መሳይ፣ ወደዚህ ወደ ማክሮ ኢኮኖሚ ማሻሻያ ወደ ተባለው ነገር ከመሄዳችን በፊት የዚህ የፓርላማውን ጉዳይ ያነሳኸው ወደ የቤታቸው ሄደዋል ስትል እነዚህ 130 በተለይ አማራ ፓርላማ አባላት መግቢያ ያላቸው አይመስለኝም መሳይ። የህዝብ already ውክልናቸውን አንስቷል። የይልቃልን ካቢኔ ሲያፈርስ የክልሉን ብቻ አይደለም ያፈረሰው። ተወካይ ነኝ የሚል፣ አማራን ህዝብ ወክያለሁ የሚል ካቢኔ ማን ነው ተወካይ አፍርሷል፣ ምርጫውን አፍርሷል። እና እነዚህ ሰዎች እየመጡ እንደው በአማራ ህዝብ ስም እጅ ሲያወጡ ሳይ ይገርመኛል በጣም። እዚህ አካባቢ የፈረሰ ተቋም ነው፣ መሄጃም የላቸውም። ወደዛ ሄዱ። እዚቹ አዲስ አበባ ነው ቁጭ የሚሉት መሰረቱ። እነዚህ ሰዎች ነገም ተሰብስበው እንግዲህ የአማራን ህዝብ ወክለናል ብለው ደግሞ እጅ ሊያወጡ ይችላሉ። የኦሮሞም እንደዛው የኦሮሞ ህዝብ ወክለናል የሚሉ ሰዎች መግቢያ የላቸውም መሳይ። ይሄ ፓርላማ መግቢያ የለውም። በጣም ነው የሚገርምህ። ደቡብም እንደዛ ነው። በየክልሉ ዝር እንዲሉ አያደርጋቸውም። የሄዱ ኦዲት አያስፈልግም እያሉ እያጨበጨቡ አብይ አህመድ እንዳይጠየቅ የሚያደርጉ፣ ኦዲት አያስፈልግም ሲል የሚያጨበጭብ ፓርላማ ለመጀመሪያ ጊዜ እኔ በታሪክም ያለም አይመስለኝም። ተመዝግቦ ደግሞ record ተደርጎ ወደፊት የሚቀጥለው ትውልድ ሁሉ በ YouTube እያየ መቀለጃ የሚያደርገው ፓርላማ ነው እና በጣም ያሳዝናል። ፓርላማ ጉዳይ ሳስብ እንደሚወያዩ ነገ ደግሞ እናያለን።
ምን ሊሆን ይችላል ግን እንደው ገለታው፣ ይሄ አስቸኳይ ነው፣ ድንገተኛ የተጠራ ነው። ምናልባት ብዙ ጊዜ እንዲህ አይነት ፓርላማ አባላት ከሄዱበት ለእረፍት እንዲመለሱ በአስቸኳይ ሲጠሩ አገሪቱ የሆነ ችግር ውስጥ ስትገባ፣ የሆነ ነገር ሲኖር፣ አስቸኳይ ፓርላማው ተሰብስቦ መፍትሄ የሚሰጠው ውሳኔ ሲኖር ነው። ምን ተፈጠረ?
እንግዲህ ምናልባት ከዚህ ከኢኮኖሚው ጋር ተያይዞ አሁን ከተገኘ ከሚባለው ብር ጋር ሊያጭበረብሩት ፓርላማውን እንደገና ለማዘናጊያ የሚሆኑ አንዳንድ ውሳኔዎች ለመወሰን ሊሆን ይችላል። ከዛ ጋር በተያያዘ ሊሆን ይችላል። ከዛ ውጪ አሁን የሚነሳ ነገር ለጊዜው በፓርላማ የሚነሳ አናይም። ግን ዋናው important ኡ ነገር instrument ነው። የአብይ መሳሪያ ነው። ይሄ ፓርላማ መሳሪያ ነው። ለሚፈልጉት ነገር እጅ እንዲያወጣ በማድረግ በህዝብ ተወካዮች እንደዚህም ጸደቀ የሚል ነገር ብሎ ያችን እንደ legitimacy፣ እንደ ቅቡልነት ለማራገቢያ ነው። ግን ህብረተሰቡ ያቀለለው ፓርላማ መግቢያ የለውም እኮ፣ አማራ ክልል መግቢያ የለውም። የአማራ ተወካይ እዛ መግቢያ የለውም። ሄዶ ህዝቡን አነጋግረው ያውቃሉ መሳይ? አሁን የአማራ ክልል ፓርላማዎች የፓርላማ አባላት አሁን ባለፉት ጊዜ የፓርላማ እኮ የሚባለው አባል እኮ ሄዶ ህዝቡን ያነጋግራል። በየጊዜው ጽህፈት ቤት ይኖረዋል እዛ ቦታ። ከመሀል ሜዳ ከተማ የመጣ አንድ የፓርላማ ተወካይ ጽህፈት ቤት ፓርላማ እዛ መኖር አለበት። መሀል ሜዳ ከተማ እየሄደ ቁጭ ይላል። ቁጭ ብሎ የመሀል ሜዳን አካባቢ ህዝብ አነጋግራል። ችግራችሁ ምንድነው ብሎ ወደ ፓርላማው ደግሞ ይመጣል። ዝር ብሎ አያውቅም። በየቦታው በየቦታው ያሉ የፓርላማ አባላት አያውቁትም። ህዝቡን ተመርጠናል ካሉ በኋላ ዝር ብለው አያውቁም፣ አይሄዱም፣ ሊሄዱ አይችሉም። ስለዚህ ይሄ ፓርላማ ምንም ቢያመጣም እንኳን ተሰሚነት ሊኖረው አይችልም። መጠቀሚያነቱን ስለ የኢትዮጵያ ህዝብ ስላወቀው ማለት ነው መሳይ። ያነሳው የኢኮኖሚ ጉዳይ፣ የዚህ የማክሮ ኢኮኖሚ ጉዳይ ብዙ ኢኮኖሚስቶች እንዳልከው ነው መሳይ፣ በጣም አስደንጋጭ ውሳኔ ነው። እንግዲህ ምናልባት እንደው ለአንዳንድ ወገኖቻችን በቀላሉ እንትን ለማድረግ ይሄ floating rate የሚሉት እንግዲህ በአማርኛ ተንሳፋፊ ማለት ነው። በግልጽ ስሙ እንደሚያሳይ የማይረጋ ማለት ነው። ተንሳፋፊ ተመን፣ የብር ተመን ማለት እነማን ናቸው የሚገዙት? አቅርቦትና ፍላጎት፣ አቅርቦት ፍላጎት፣ እንደ ገብስ ማለት ነው። ለምሳሌ ገብስ፣ ስንዴ፣ ማሽላ መንግስት ይሄን ያህል ይሸጥ አይልም። ይሄን ያህል ግዙ፣ ይሄን ያህል አይልም። የሚወስነው ማን ነው? Demand and supply የሚባሉት ሻጭና ገዢ፣ በእነዚህ መካከል የሚወሰን ነው እና ገንዘብ እዛ ውስጥ ገባ ማለት ነው። እንግዲህ ብርም ልክ እንደዚሁ ልክ እንደ ገብስ እንደ ስንዴ በአቅርቦትና በ demand፣ በፍላጎት በእነዚህ ሁለቱ ጨዋታ የሚመዘን ነው የሚል ነው። በጣም floating ነው እና ይሄ አሁን መሰረታዊ ነገር በኢትዮጵያ ውስጥ አሁን የሚነሳው ነገር ምንድን ነው መሳይ? እነዚህ ሁለት አሁን መረባችንን የጣልንባቸው እነዚህ demand ና supply የሚባሉት ነፃ ገበያ ያለው ወይ በምድሪቱ ውስጥ? በመጀመሪያ ደረጃ በሰላም ይጫወታሉ ወይ እኮ ነው መሰረታዊ fundamental እንትኑ ያ ነው መሳይ። በሰላም የሚጫወቱበት ምድር ነው ወይ? Demand ፍላጎትና አቅርቦት በሰላም ነፃ ገበያ ኖሮ ሰላም ኖሮ በምድሪቱ ውስጥ ገበያው healthy ነው ወይ ነው። በሌላ አነጋገር ገበያ እንግዲህ ሁለቱን ነው የሚይዘው፣ demand እና supply ነው የሚይዘው፣ አቅርቦትና ፍላጎት። ሰላም ነው ወይ? ተቋማት አሉ ወይ? ነፃ ገበያ ተፈጥሯል ወይ? እዚህ ላይ ብርን ወርውረን በል ተጫወት በዚህ ለማለት፣ ያውም የሀገሪቱ currency እንግዲህ የሀገሪቱ currency እዚህ ውስጥ ይግባና ይዋኝ float ያድርግ እነሱ ይወስኑት ለማለት ሰላም ተፈጥሯል ወይ? ጤነኛ አቅርቦት ነው ወይ ያለው? ጤነኛ ፍላጎት ነው ወይ ያለው የሚለው እኮ ነው መሰረታዊው ነገር። እንኳን በኢትዮጵያ ሁኔታ አሁን ባለው የጦርነት ኢኮኖሚ ውስጥ፣ war economy ውስጥ ሌሎች ሀገሮች እንኳን እንዲህ አይነት ችግር ውስጥ የማይገቡት unpredictable ነው። አትተምር። አሁን የፋይናንስ ህግ ለማውጣት ለምሳሌ የፋይናንስ ፖሊሲ ለማውጣት unpredictable ነው፣ አይታወቅም። Rating ኡ ስለማይታወቅ የፋይናንስ እንትን ለማውጣት አይቻልም፣ ባጀት ለማውጣት ያስቸግራል። በሌላው ዓለም ማለት ነው በሰላሙ፣ እኛ ጋማ ማአት complicated ችግር ነው ያለው። አንዱ ይሄ ነው። ሁለተኛው መሳይ import፣ አሁን ኢትዮጵያ እንደምታውቀው ወደ 14 ቢሊየን የሚደርስ ዶላር እንትን ታደርጋለች፣ import ነው የምናደርገው። ኤክስፖርታችን 3 ቢሊየን አካባቢ ነው የሚባለው። አሁን ተመልከት መሳይ፣ ያ 3 ቢሊዮን ማን ነው የሚበላት ደግሞ? ያችንም 3 ቢሊዮን ደግሞ እኮ እዛው ለወደብ ነው የምንከፍለው። ባለፈው እንደተነጋገርነው የሞምባሳ፣ ለጅቡቲ፣ ለምን ለምን ላሉት ወደቦች፣ ለአምስት ለስድስት ወደቦች ነው የምናከፋፍለው ያችንም 3 ቢሊዮን። ስለዚህ ኢትዮጵያ የምታገኘው የላትም ማለት እኮ ነው። በሌላ አገላለጽ ወደ 11 ቢሊዮን የሚደርስ የበጀት deficit ያለባት ናት። ሚዛኗ፣ የንግድ ሚዛኗ በዛ ደረጃ የሚታይ ነው። በዚህ መካከል እንግዲህ ብርን ስናደክመው እና ዶላር ጠንካራ ሲሆን ምን ማለት ነው? Import የምናደርጋቸው ዋጋዎች ይጨምራሉ ማለት ነው። ለምሳሌ ሶስቱን እንውሰድ፣ መድኃኒትንና ማዳበሪያና ነዳጅን ውሰድ መሳይ። መድኃኒት ጨመረ ማለት ምን ማለት ነው? መድኃኒት ላይ ዋጋ ጨመረ ማለት ነው። ሕክምና በሙሉ affected ነው። በሙሉ የኢትዮጵያ ሕዝብ በድህነቱ ላይ በዚህ ድህነቱ ላይ መድኃኒት መግዛት የማይችልበት ሁኔታ ውስጥ ተፈጠረ ማለት ነው። የመድኃኒት ዋጋው ስለሚጨምር ማለት ነው። ማዳበሪያ ይጨምራል ማለት ነው። እንግዲህ ከፍተኛ ወጪ የኢትዮጵያ መንግስት ከሚያወጣባቸው እንትኖች ውጭ ምንዛሪ ከሚጠይቁት መካከል አንዱ ማዳበሪያ ስለሆነ ነው ያነሳነው። ማዳበሪያው ማንን ነው affect የሚያደርገው? 80% የሚሆነውን የኢትዮጵያን ገበሬ ይነካዋል ማለት ነው። የማዳበሪያ ዋጋ ሲጨምር ተመልከት። ነዳጅ ይጨምራል ማለት ነው። ነዳጅ ሲጨምር ምንድን ነው የሚጨምረው? በሙሉ ምግብ ቤት በለው ትራንስፖርት በለው የኢትዮጵያ ሕዝብ ከነዳጅ ጋር የተገናኘ ነው ህይወቱ። ማንኛውም ሕዝብ እንደዛ ነው። ስለዚህ ያ ከፍተኛ የሆነ ኑሮ ውድነት ያመጣል ማለት ነው። ሌላው በጣም important ኡ ነገር መሳይ፣ አሁን ይሄ inflation ኑ እንግዲህ ሲጨምር፣ ግሽበቱ ሲጨምር፣ በጣም አንድ የሚያስገርም ነገር በእኛ ሀገር ውስጥ ያለው ነገር ከመንግስት ሰራተኛ ውስጥ 70% የሚሆነው ሰራተኛ መሳይ፣ 70% የሚሆነው፣ ይሄ የግልም መንግስትም ሁሉም ማለት ነው። ከዚህ በፊት የተጠና የታወቀ የመንግስት ስታቲስቲክስ ነው የምናነሳው። 70% የሚሆነው ሰራተኛ ደሞዙ ከ5,000 ብር በታች። በኢትዮጵያ ውስጥ ያለ ሰራተኛ 70% የሚሆነው ሰራተኛ ከ5,000 ብር በታች። ይህ ህዝብ fixed income ያለው እንዴት inflation ኑን ይቋቋመዋል ከሚል ነው ይሄን ያነሳሁት። ይህ ህዝብ የኑሮ ውድነት አሁን እየጠበሰው መኖር አቅቶት በዚህ ላይ መድኃኒት ሲጨምርበት፣ ማዳበሪያ ሲጨምር፣ ነዳጅ ሲጨምር፣ ምግብ ሲጨምር ምንድን ነው መድረሻው ነው? ምንድን ነው የሚሆነው? አሁን የተወሰነ የደሞዝ ጭማሪ ቢኖር ይሄንን ሊመልሰው ይችላል ወይ? ተፎካካሪ ሆኖ ትዳር የማሸነፍ አቅሙ ሊጨምር ይችላሉ የሰራተኛው። ስለዚህ በአጠቃላይ ይሄ አሁን የመጣ የማክሮ ኢኮኖሚ ማሻሻያ የሚባለው ነገር አገሪቱን በትክክል የሸጠ ነው። አብይ አህመድ ጥሩ አድርጎ ሸጧል። አሁን ኢትዮጵያን ሸጧታል። ስለዚህ ኢትዮጵያውያን አሁን ሌላ ሀገር ላይ እንደተነሳ ተቃውሞ ህዝባዊ እምቢተኝነት ማስነሳት ነው እንጂ ያለብን በጣም አስደንጋጭ ነው። ብር የዚምባብዌን እያየሁ ነበር በቀደም። ዚምባብዌ ታስታውስ እንደሆነ እንደዚህ ስትመከር፣ መንግስት ሲመከር ፖሊሲው ጥሩ አይደለም፣ ገንዘባችን እየወደቀ ነው እያሉ የሀገሪቱ ኢኮኖሚስቶች ሲሟገቱ አልሰማም ብሎ የዚምባብዌው መሪ ሲያቀለው እንደዚህ float ሲያደርግ ሲንቀዋለል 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 የዚምባብዌ ብር መጨረሻ ላይ ከገበያ ወጣ። ከገበያ ወጣና በ2019 ዓመተ ምህረት ዚምባብዌ መንግስት ራሱ የዚምባብዌ መንግስት ብሩን አገደው። ሲያግደው ምን ማለት ነው? ይሄ ሉዓላዊነት የሚባለው ነገር ተመልከት መሳይ፣ ይሄ ልዕልና የሚባለው ነገር ቀረና ዚምባብዌ የቦትስዋናን ገንዘብ መጠቀም ጀመረች። የጎረቤት ሀገር የሳውዝ አፍሪካን ገንዘብ መጠቀም ጀመረች። የጃፓንን፣ የቻይናን፣ የአሜሪካንን ዶላር መጠቀም ጀመረች። እና በዚህ ደረጃ በታሪካቸው የዚምባብዌ መንግስት ከስሮ ነበር። እና አሁን ኢትዮጵያ ይሄ floating እንትን ወደዛ እየወሰዳት ነው። ገንዘባችንን በሙሉ ብራችንን፣ ክብራችንን ሁሉ ሜዳ ላይ እየጣለ በኑሮ ውድነት ህዝቡን ሊጠብሰው ነውና ኢትዮጵያውያን ተባብረን መነሳት ያለብን ይመስለኛል መሰለኝ።
ገለታው፣ አብይ አህመድ ወደዚህ ውሳኔ ከገባና ለህዝብ ይፋ እንደሚደረግ ሲያውቁት ያደረጉት ነገር ምንድን ነው? የሆነ ነገር እንፍጠር ነው። የሆነ ግርግር እንፍጠር፣ ህዝቡን በተለየ ስሜት ውስጥ እንክተተው። ምክንያቱም የመጣው አደጋ ነው፣ ወደድንም ጠላንም አደጋ ነው። ይሄ ምንም ሊደብቁት የሚችሉት አይደለም። ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል ነው። እናየዋለን እኮ ያው እየታየ ነው። 24 ሰዓት ባልሞላ ጊዜ ውስጥ ካድሬው ተንጫጫ፣ ገበሬው ማነው ነጋዴው ይታሰር፣ ሱቅ ይታሸግ እያለ ነው። ምክንያቱም ይሄ ነገር ገና ብዙ ጣጣ ይዞ ይመጣል። ነገር ግን የመጣብህ አደጋ ሳይሆን ፍስሐ ነው፣ ደስታ ነው። የመጣብህ ለቅሶ ሳይሆን ፈንጠዝያ ነው ብሎ እንዲያስብ ልክ የብልጽግና ወንጌል በየትኛው ምዕራፍ ላይ እንደሆነ አላውቅም፣ እንደዚህ አይነት ነገር አለው። ደስታህን ማነው ሀዘንህን በደስታ ቀይር፣ ችግርህን በፍስሐ ቀይር የሚል ወንጌል አለ። እንደዛ አይነት ነገር ይዞ ነው አብይ አህመድ ወደ ይህንን የምስራች ተደርጎ መርዶን የምስራች አድርገው ለኢትዮጵያ ሕዝብ እንዲገለጽ ያደረጉት። ካድሬው ደግሞ ሳያላምጥ የሚውጥ ነው። የብልጽግና መንደር ደግሞ ከህወሓት ደጋፊ የባሰ በድንቁርና የተዋጠ ነው። ምንም እንደው ትንሽ እንኳን ማሰላሰል ማንበብ የለም። ዝም ብሎ ብቻ መሮጥ መጋለብ ነው። ደግሞ አያፍሩም። በጣም በጣም እንደው ህሊና የሚባል እንደው ሀፍረት የሚባል ነገር እንኳን የላቸውም። ዘረኛ ይሉሃል አንተን። ዘረኛ የሆነውን ኢትዮጵያ ውስጥ የዘረኝነት ፖሊሲን እየተከተለ ዘረኝነትን ከህወሓት የበለጠ እያስቀጠለ ያለውን ብልጽግናን እየደገፈ አይዞ እያለው አንተን ለህልውናው የሚታገልን አንድ ማህበረሰብ በርታ፣ አይዞ፣ የአንተ ትግል ለሌላውም የኢትዮጵያ ህዝብ ይተርፋል ብለህ አብረህ ከጎኑ ስትቆም ዘረኛው አንተ ነህ። እንደው እኮ ሰው ፊት እኳ መቆም የሌለባቸው እኮ ሰዎች ናቸው። ሰው ፊት ህሊና ቢኖራቸው ሀፍረት ቢኖራቸው ሰው ፊትም መቅረብ አይደለም። አይናቸውን በጨው አጥበው ዘረኛ ጽንፈኛ ይላሉ። እንዴት አይምሯቸው በምን ቢሰለብ ነው? አእምሯቸው ውስጥ ምን ቢከተት ነው እንደዚህ ጭራሽ አይናቸውን በጨው አጥበው መጥተው አንተን ጽንፈኛና ዘረኛ ብለው ለመዝለፍ ሲደፍሩ እጅግ ያስገርማል የሰው ልጅ ተፈጥሮ። ለማንኛውም ወደዚህም ጉዳይ እንምጣ። ድርቅ ዓይንን ግንባር ያርገው። ይሄ ነገር ለኢትዮጵያ ይጠቅማል። ኢትዮጵያ ልትስፈነጠር ነው። ምንድን ነው take off ልታደርግ ነው። በቃ ልክ አውሮፕላን እንደሚነሳ ልትነሳ ነው ይሉሃል። ይህንን እዛ ለቀበሌ ካድሬ ሰብስበው በ15 ብርና በሆነ በቡና አበል ለሚጠሩት ለዛ ሰው ሄደው ቢነግሩ አንድ ነገር ነው። አደባባይ ወጥተው እኮ ነው ስንት ምሁራን ባለበት ይህንን ለመናገር ድፍረት አግኝተው የኢትዮጵያ ቴሌቪዥን፣ የፋና ምናምን የሚባሉ ያገዛዙ ሚዲያዎች ላይ እንደ ትንታኔ ሲያቀርቡልህ በጣም ታዝናለህ፣ የደረስንበት የሞራል ኪሳራን። ለማንኛውም ገለታው ኢኮኖሚስቶች ገለልተኛ የሆኑ ጉዳዩን አንስተው ስጋታቸውን እየገለጹ ነው። ታዋቂው ፕሮፌሰር አለማየሁ ገዳ ብለን ብለን ይሄ ነገር እንዳይመጣ ቀድመን አስጠንቅቀን ነበረ፣ ተናግረን ነበረ። የት ሄደን እሺ እናስጠንቅቅ? ሀገራችን ላይ ይሄን ካልተሰማን የት ሄደን እንሰማ ነው ያሉት ፕሮፌሰር አለማየሁ ገዳ። በጣም አደገኛ ነገር እየመጣ እንደሆነ ጽፈዋል። የቀድሞው የአዲስ አበባ ንግድ ምክር ቤት የኢትዮጵያ ንግድ ምክር ቤት ፕሬዚዳንት አቶ ክቡር ገናም ያሉት ነገር አለ። ሰላም በሌለበት የሕግ የበላይነት በጠፋበት ይሄ እንዲህ አይነት ብር እኮ እንደ መበተን ልክ እንደ ብክነት እንጂ የሚቆጠረው ኢኮኖሚውን አይጠግንም የሚል ነገር ነው ያነሱት። ሌሎችም በውጭም በውስጥም ያሉት ስማቸው እንዲጠቀስ የሚፈልጉም የማይፈልጉም እኔ እንጃ የተለየ ሀሳብ የሰጠ እስካሁን አላነበብኩም ከስርዓቱ አካባቢ ካሉት እንደው የኢኮኖሚስት ተብለው ከሚጠቀሱት በስተቀር። ይሄ ነገር በጣም አደገኛ እንኳን ምሁራንን ይቅርና የኢኮኖሚ እውቀት የሌለንን ዝም ብሎ እንዲሁ በደመነፍስ ነገሩን ለምናይ ሰዎች ይሄ ነገር በቀላሉ የምንረዳው ነው። ያው አገዛዙ የወሰነውን ውሳኔ ለኢትዮጵያ ሕዝብ የሚጠቅም አይደለም በፍጹም። ምንም አስቻይ ሁኔታ የለም። ይህንን ፖሊሲ ተግባራዊ ለማድረግ የሚያስችል አንዲት ምክንያት ኢትዮጵያ የላትም። በተለይ በአብይ ዘመን እነመለስ እኮ ዜናዊ እድሉ ነበራቸው፣ ግን አስቻይ ሁኔታ የለም። ይህንን ብናደርግ የባሰ ውጥንቅጥ ውስጥ እንገባለን ብለው ትንሽ እኔ እንደው አሁን የምናመዛዝነው ነገር እኮ እየመጣ ነው። አሁን ህወሓትን ከብልጽግና ጋር እኮ ልናመዛዝን በቃ ፈረደብን እኮ። ትንሽ አመዛዝነው ትተውታል። ጫና ሲመጣባቸውም ትተውታል። አብይ ግን የለም፣ በቃ ገባበት፣ እጅ እግሩን ይዞ ገባበት። የሆነ ካርቱን ሰሞኑን ሲመላለስ አይታል። የ IMF ክራንች ይዞ ነው የመጣለት ለአብይ አህመድ። አብይ አህመድ አንድ እግር የለውም። ይሄ የአሁኑ ውሳኔ ሁለተኛው እግሩንም ነው ያሳጣው። ሁለቱንም እግር ወሰዱበት። እንካ ይህን ክራንች ያዝ፣ በክራንች ሂድ ነው ያሉት። ኢትዮጵያ እንደዚህ ነው የሆነችው። ባለፈውም በአንድ ምሳሌ ጠቅሼልሃለሁ። በቁማር ቁማር ተበልቶ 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 መጨረሻ ላይ የሚከፍለው አጣ። እንዳይበደር ማንም የሚያበድረው የለም፣ ግን መክፈል አለበት የሆነ ነገር። መጨረሻ ላይ ያሉት እነሱ ያሉትን መቀበል ነው። ኩላሊቱን፣ ልቡን፣ አይኑን እንደዚህ የሰውነት ኦርጋኖቹን መቸርቸር ነው የጀመረው። አብይ አህመድ እዚህ አጣብቂኝ ውስጥ ነው ኢትዮጵያን የከተታት። ይሄ ምንድን ነው የምስራች? ይሄ ምንድን ነው እንኳን ደስ አለ የሚያስብል? ለማንኛውም ገለታው ቀስ እየተባለ ነገሮች እየወጡ ነው፣ እያየናቸው ነው። ህዝቡ ምናልባት ምላሽ የሚሰጥበት ትክክለኛው ጊዜ እየመጣ ነው። ወዳጃችን ጋዜጠኛና ኢኮኖሚ ባለሙያ ዘሪሁን ተስፋዬ ይሄ ነገር ምናልባትም መንግስት በገዛ እጁ አንገቱ ላይ ሸምቀቆ አስገብቷል፣ ህዝቡን ገፍቶ ከቤት ወጥተህ ጣለኝ አይነትም ይመስላል አለ። አንድ እንደውም ኢኮኖሚ ባለሙያ በተመሳሳይ ምንድን ያሉት፣ ሆን ብለው ይሄን ብር ላለመክፈል ህዝቡን ወደ አደባባይ ሊያስወጡት ሁሉ ይችላሉ እና አብይ አሉ። ምክንያቱም በቃ አልቻልንም፣ የህዝብ ስርዓት ማስከበር አለብን፣ መክፈል የምንችለው አይደለም ወደሚልም ሊመጡ ይችላሉ ነው፣ አናውቀውም። ለማንኛውም የመጣው አደጋ እንጂ መልካም ነገር አይደለም። ይህንን በአራት ነጥብ ደምድሞ የመጣውን ነገር መጋፈጥ የበለጠ ጥሩ ነው። ምናልባት ገለታው።
በትክክል መሳይ፣ አሁን አንድ መንግስት currency ህን ብራችንን ዋጋ አሳጥቶ ከ57 ብር 74 ብር አስገብቼላችኋለሁ ዛሬ እንኳን ደስ ያላችሁ እንዴት ሊል እንደሚችል በምድር ላይ መቼም ያስገርማል። የኛ ሀገር ነገር ገንዘባችሁ 57 ነበር ትላንትና፣ ዛሬ 74 ብር ገብቷል እና congratulations እንኳን ደስ ያላችሁ ለኢትዮጵያ ሕዝብ። ብር መድከም ሁል ጊዜም ቢሆን በውድድር ላይ መድከም ማለት ጤነኝነት አይደለም፣ healthy አይደለም። አብዛኛው እንደዛ ነው። በዓለም ላይ የታየው ብር እየደከመ ከሄደ፣ የመግዛት አቅሙ እየደከመ ከሄደ ጤነኛ ያልሆነ ገበያ ላይ ነው ሀገሪቱ ያለችው። ኢኮኖሚዋ ማክሮ ኢኮኖሚዋ ተናግቷል ነው። አንዳንድ ኢኮኖሚስቶች የሚሉት አለ። ይሄ inflation ከእድገትም ጋር የሚገናኝበት አለ። ለምሳሌ እንደ South Korea ምናምን ያሉ ሀገሮች መጀመሪያ ላይ መነሻ ላይ አሁን ብራቸው በጣም 1000 ዶላር ወደ እነሱ ጋር 1 ሚሊዮን ወን ይባላል፣ በእነሱ ስም የብራቸው ስም ወን ይባላል እና እንደዛ ነው። እና ያ ግን መነሻ ላይ የነበረ የምርት መትረፍረፍ ከቁጥጥር ውጭም ስለነበረ የመጣ ነው ይባላል። አብዛኛው የብር መውደቅ ምልክት የኢኮኖሚ መታመም ነው፣ የማክሮ ኢኮኖሚ መታመም ነው። እና ከብራችሁ ከ57 ከነበረው ዛሬ 74 ሆኗል እና እንኳን ደስ ያላችሁ የሚለው ዜና ለኢትዮጵያ ለራሳችን ውርደት ነው መሳይ፣ በጣም ትልቅ ውርደት ነው፣ ወንጀልም ነው፣ በሕግ የሚያስጠይቅ ነው። አንድ መንግስት እንደዚህ ሲል በኢትዮጵያውያን ክብር ላይ ራሱ መዛበት ነው፣ እየተዛበተ ያለ መንግስት ነው። ግን የተለመደ እኮ ነው ይሄ፣ እንደዚህ አይነት ነገር የተለመደ ነው። እንኳን ቶ ይሄንን እና እኮ ዝም ብሎ ሀዘን፣ ለምሳሌ ሀዘን ኢትዮጵያውያን ሲያዝኑ ሄዶ ዛፍ የሚተክል፣ ኳስ የሚጫወት፣ ትግራይ ባለፈው ያነሳ ነው ኃይለኛ ሀዘን ላይ ነው ያለችው ሲባል እሱ ሄዶ ኳስ እየተጫወተ እንትን የሚል የሚያላግጥ፣ በሀዘን ላይ የሚያላግጥ አይነት ሰው ነው። እንዴት ሆኖ እኮ እስከ ዛሬ ውሎ እንደሚያደር እኮ በጣም ተአምር ነው የሚሆንብህ እኮ ስታየው፣ እንዴት ውሎ እንደሚያደር ይሄ ሰውዬ። ስለዚህ በአጠቃላይ ፕሮፓጋንዳው ብልጽግና ውስጥ ያሉ ሰዎች የሚያራግቡት ፕሮፓጋንዳ በህግ የሚጠይቁበት ጊዜ ይመጣል እና እሱ ብዙ እኔ የሚያስገርመኝ ነገር አይደለም፣ እነዚህ አጨብጫቢዎቹ ማለቴ ነው። በአጠቃላይ ግን እኔ እንደው ይሄ ትላንትና የመጣ ኢኮኖሚ ፖሊሲ የተባለው በመጀመሪያ ደረጃ ብዙ የኢኮኖሚስት ኢኮኖሚስቶች ወይም የምጣኔ ሀብት ባለሙያዎች የሚሉት አንድ የኢኮኖሚ ፖሊሲ ለማውጣት political economy ወሳኝ ነው መሳይ። መረጋጋት ማለት ነው። የፖለቲካው እና የኢኮኖሚ መስተጋብር interaction ኑ ተራክቦ ጤነኛ ነው ወይ ነው መጀመሪያ። በዛ ጤነኛ በሆነ የ political economy ስር የሚወጡ ፖሊሲዎች ናቸው ለህብረተሰብ ተስፋ ሊያመጡ የሚችሉ። የተበላሸ political economy፣ የከሸፈ ፖለቲካ፣ የከሸፈ መንግስት የሚያወጣቸው ማናቸውም ፖሊሲዎች በችግር ላይ ችግርን እያመጡ ከመሄድ የሚያመጣው በጎ ነገር የለም እና ይሄ አንዱ አሳሳቢ ነገር ነው። ሌላው በጣም ያሳዘነኝ እኔ የ IMF ነው። IMF በእርግጥ ለኢትዮጵያ አጋር ቢሆን ኖሮ፣ ተመልከት፣ ይሄ መንግስት 49 ቢሊዮን የሚገመት ዶላር በጦርነት ያጠፋ መንግስት ነው። ባለፈው calculate ተደርጓል። ይሄ ብር ትግራይ ላይ የጠፋው ትምህርት ቤት፣ ክሊኒኩ፣ ምኑ የጠፋው፣ infrastructure ሩ ምኑ፣ ለጦርነት የወጣው ወጪ በአጠቃላይ 49 ቢሊዮን ዶላር ለልማት መዋል ሲገባ፣ የፖለቲካ መፍትሄ ተሰጥቶ መንግስት ብዙ እርምጃዎች እየሄደ ሰላምን አምጥቶ ብዙ ትምህርት ቤት መገንባት የሚያስችል፣ ብዙ የኢኮኖሚ የኢትዮጵያን ችግር፣ የግብርናውን ችግር ሊፈታ የሚችል ገንዘብ 49 ቢሊዮን ዶላር በትግራይ ጦርነት አጥፍቶ፣ ይሄን ያውቃሉ እኮ እነዚህ IMF ኦች ያውቃሉ፣ World Bank ሁሉም ያውቃሉ። ሁለተኛው የሽግግር ፍትህ የሚባል ከዛ በኋላ እንኳን የሚመለከቱት ማለት ነው፣ እነዚህ ተቋማት የሚያውቁት ነገር የሽግግር ፍትህ እንኳን አልተጀመረም። የለም፣ ምንም አይነት የሽግግር ፍትህ የሚባል ነገር አልተመጣም እስካሁን። ይሄን ያውቃሉ። ሙስና ምን ላይ እንደደረሰ ያውቁታል። ይህንን ብር ዕዳ ሲጥሉብን፣ generation የሚከፍለው፣ ትውልድ የሚከፍለውን ብር እንሰጣለን ሲሉ እኛንስ ኢትዮጵያውያን ምን አይነት ዕዳ ውስጥ እንደከተቱ መሳይ፣ ለጦርነት እንደሚያውለው የታወቀ፣ ጠመንጃ እንደሚገዛበት ከዚህ በኋላ። እና ይሄ ሁሉ አልፎ በዶክተር አክሎግ ሲገልጽ ነበር አንድ ሚዲያ ላይ፣ HDI የሚባል አለ በዚህ በእንትን ውስጥ፣ በልማት ትምህርት ውስጥ፣ እና Human Development Index የሚባለው ብዙ ነገሮችን አቅፎ፣ ብዙ variables አቅፎ calculate የሚደረግ ነው። እና በዛ ኢትዮጵያ ሁል ጊዜም 174ኛ ናት፣ ወይ 175ኛ ወይ 174ኛ ከ191 ሀገራት ማለት ነው። ተሻሽሎ አያውቅም። ይሄ የሚገርም ነገር። እና ይሄ ሁሉ ችግር እንዳለ እያወቁ ይህንን ዕዳ ላያችን ላይ በጣላቸው እነሱንም ያስጠይቃል። IMF በተለይ ይህን ውሳኔ የወሰኑ ሰዎች በታሪክ ኢትዮጵያንም እንጠይቃቸዋለን፣ እንከሳቸዋለን በተለያየ መንገድ ማለት ነው። እንግዲህ ክስ የሚባለው ነገር petition መጻጻፍ ክስ ነው። ይሄ ተቋም የዓለም ሕዝቦች ተቋም ነው። አብዛኛው ዓላማው poverty reduction ነው፣ ድህነትን መቀነስ፣ ድህነት እየጠበበ እንዲሄድ፣ የዓለም ብልጽግና እንዲዳብር የሚያደርግ ተቋም ነው። እና አሁን የተወሰነው ውሳኔ በእውነት ኢትዮጵያን በጣም የሚጎዳ ነው። ይህንን ደግሞ ለማግኘት፣ ትንሽ ብር ለማግኘት ማግኘቱ ብቻ እኮ አይደለም የጎዳን መሳይ፣ ይህን ለማግኘት ብሎ የገባበት ይሄ የኢኮኖሚ ፖሊሲ ደግሞ ይሄ floating የሚባለው ብርን እንዳለ እናንቀዋለው። ቅድም take off ያደርጋል ምናምን አልክ ስትል አውሮፕላኗ take off ብታደርግ፣ ብትነሳ በቃ float ነው የምታደርገው ማለት ነው። ማረፊያ የላትም ፓይለቱ ስለሌለ። የኛ ሀገር ሰው የሚለው አለ፣ ላም አለኝ በሰማይ ይላል። አትወርድም ያች ላም፣ በቃ እዛ ነው ያለችው። ዝም ብሎ እንዲሁ float ሲያደርግ ሲንቀዋለል የሚውልበት ሁኔታ ነው የተፈጠረውና አጠቃላይ ምንድን ነው ይሄ ከባድ ውሳኔ affect ያደርገዋል እያንዳንዱ። ቅድም ያልኩህ እኮ ነው፣ 70% የሚሆነው የሰራተኛ fixed income አለው። በተለይ ይሄ ደሞዙ fixed ነው፣ አይወጣም። እንግዲህ ብሩ fluctuate ሲያደርግ ከገበያው ከ demand እና supply ጋር ከሚባለው ጋር አብሮ ሲዋዥቅ ሲዋዥቅ ደሞዝ ግን አይጨምርም፣ ያው ነው ያለው። በዚህ መካከል ይሄ 70% የሚሆን 5,000 ብር እና በታች የሚያገኝ ሰራተኛ ህይወቱ በጣም ሲኦል ነው የሚሆነው፣ መሰለኝ ሲኦል ነው የሚሆነው። ILO ባለፈው ያነሳን ይመስለኛል። ILO ባጠናው ጥናት ላይ 6 ዓመት በፊት፣ ከ6 ዓመት በፊት እኮ ነው፣ አብይ ልክ እንደመጣ አካባቢ አንድ የኢትዮጵያ ሰራተኛ calculate አድርገነው አሉ፣ ILO International Labour Organization ያጠናው ጥናት calculate አድርገነው ለመኖር የሚችለው ሳይዝናና በ5,000 ብር ነው። ከ6 ዓመት በፊት እኮ ነው። ኢትዮጵያ ውስጥ መኖር የሚያስችል ደመወዝ minimum wage እንደሚባለው ማለት ነው። ለአንድ ሰራተኛ ከ5,000 ብር በላይ ከከፈልከው፣ 8 ሰዓት እንዲሰራ አድርገው ከ5,000 ብር በላይ ከተከፈለ መኖር አይችልም ኢትዮጵያ ውስጥ ያሉት ከ6 ዓመት በፊት።
አሁን የጤፍ ዋጋ የምን ዋጋ የት እንዳለ እናውቃለን። እና ዛሬስ ILO ቢያጠናው አንድ ሰራተኛ ኢትዮጵያ ውስጥ ለመኖር ምን ያህል ብር ያስፈልገዋል ብንል ከእጥፍ በላይ እኮ ነው የጨመረው። እስከ 15,000 ብር ደርሷል ማለት ነው። እንግዲህ እንደ minimum wage እንግዲህ በሶስት እጥፍ በአራት እጥፍ እኮ ነው የሄደው። ስለዚህ በአጠቃላይ መኖር የማያስችል ነው። ዝም ብሎ ማዝናናት ምናምን አይደለም። መኖር የማያስችል ሁኔታ ውስጥ የገባ ህዝብ ምንድነው መወሰን ያለበት? ዝም ብሎ መገረፍ ወይስ ደግሞ እንደ ኬንያ ወጥቶ አምጾ ይህን ህግ ማስቆም፣ በህዝባዊ እምቢተኝነት መንግስት መለወጥ፣ ካቢኔ ማፍረስ ነው ያለበት የሚለው ምርጫው ለኢትዮጵያ ህዝብ የሚሆን ነው መሰለኝ።
አዎ ገለታው፣ ከዚህ ውጪ ምን ሊደረግ ይችላል? የኢትዮጵያ ህዝብ ሌላ የሚጠብቀው ምንድን ነው? በእርግጥ ሁልጊዜ እንደምንለው እንደ ኬንያና እንደ ኡጋንዳ የኢትዮጵያ ህዝብ ወጥቶ አመፅ እንዳያደርግ፣ መንግስትን እጁን እንዳይጠመዝዝ ይሄ የዘር ፖለቲካ ተነስንሷል። የዘር ፖለቲካ ግድግዳ ነው ያለው። በችግሮቻችን እንኳን አንድ አይነት ችግር ኖሮን ተስማምተን አንድ ድምፅ ማውጣት አልቻልንም። ዳቦ አንዱ እየራበው ሌላው ግን አይ እየራበው ራሱ የኔ ዘር ስለሆነ ስልጣን ላይ ያለው እየራበኝም ቢሆን እደግፋለሁ፣ ከአንተ ጋር አይደለሁም የሚል አይነት አስተሳሰብ ስር ሰዷል። ችግሮቻችን እንኳን አንድ ቢያደርጉን አሁን አንድ የኦሮሞ ደሃ ገበሬ፣ ደሃ የከተማ ነዋሪ ከአብይ ይልቅ ከአንድ ደሃ የአማራ፣ ከአንድ ደሃ የትግራይ ጋር ነው አንድነት መፍጠር ያለበት። ከአብይ ምን አለው? አብይማ ጨቋኝ ነው። ጭቆናውን ሁሉ ላይም ነው ያመጣው። ይሄ ፖሊሲ እኮ ለይቶ አማራ ላይ እና ትግራይ ላይ አይሆንም፣ ወይም ሌላው ላይ፣ ኦሮሞ ላይ ጭምር ነው። አሁን በዜና መግቢያችን ላይ እኮ ዶክተር ዲማ ነጎ ለምንድን ነው ኦሮሞ አካባቢ ለምንድን ነው ኩርፊያው የበዛው? አልተመቻቸውም፣ አልተመቻቸውም። ይሄ አብይ አህመድ የሚባለው አልተመቸውም። በስሙ እየተነገደ እንዳለ ያውቀዋል። ስለዚህ ወደ አንድነት መምጣትና አንድ አይነት ድምፅ ማሰማት ይጠበቃል። ነገ ከነገ ወዲያ እንዴት በጋራ አብረን መኖር እንችላለን፣ በምን ማዕቀፍ ውስጥ፣ በምን መጫወቻ ሜዳ የሚለውን ተነጋግሮ ይወስናሉ። አሁን ግን እንቅፋት የሆነ እንደ ቡግንጅ እላችን ላይ በቅሎ አላስኬድ ያለን ይህንን ነቅሎ መጣል እንጂ ከዛ ያነሰ ምን መፍትሄ ሀሳብ ወይም ምን የመፍትሄ እርምጃ ኢትዮጵያ ሕዝብ አለውና ነው? ምናልባት እንደው እድል እንስጠው እንደው እንየው የሚባል ነገር አለ እንደው ፋታ የምትሰጠው?
የኢትዮጵያ ሕዝብ ይህንን ነው መረዳት ያለበት። በተለይ አታጋዮች ደግሞ እንግዲህ መቼም በህብረተሰብ ውስጥ አክቲቪስት የሚባሉ አሉ። እኛ ሀገር ብቻ አይደለም፣ በመላው ዓለም አሉ፣ አክቲቪስቶች አሉ፣ የፖለቲካ ሰዎች አሉ፣ elites የሚባሉ የፖለቲካ leaders አሉት። ማህበረሰብ እንደዚህ አለው። እነዚህ አይኖቹ ናቸው፣ የአንድ ማህበረሰብ አይኖቹ ናቸው። እና እነዚህ አይኖቹ የህብረተሰብ አይኖች ወይም ደግሞ ትንሽ በርቶልናል የሚሉት ልጆቹ አይኖቻቸው ከተጋረዱ በቃ ማህበረሰብ ከሰረ ማለት ነው መሳይ። እና እኛ ሀገር ያለው ችግር አሁን በዚህ በብሔር ፖለቲካ በብሔር ጥያቄ አይኖቻችን የተጋረደ፣ including myself ማለት በሁላችንም አይኖቻችን በብሔር ጥያቄ ላይ የተጋረደ አክቲቪስቶች፣ የተጋረደ politicians ከሆነ ያለ ነው፣ ያ ህዝብ መቼም መቼም ቢሆን ተባብሮ የጋራ ችግሩን አይፈታም። እዚህ ይህንን ግርዶሽ አሁን ማንሳት ያለብን ይመስለኛል። የኢኮኖሚ ጥያቄ የጋራ ጥያቄ፣ አሁን ይሄ ፖሊሲ affect የሚያደርገው ኦሮሞውንም ነው፣ አማራውንም ነው፣ ትግሬውንም ነው፣ ሁላችንም። ይሄ 70% ያልኩህ እኮ 70% የተጠናው ነው እኮ። 70% የሚሆን ኦሮሞ ይሁን አማራ ይሁን ትግሬ ይሁን ደሞዙ ከ5,000 ብር በታች። ስለዚህ ሁሉም በዚህ 5,000 ብር በታች በሆነ ደሞዝ የሚሰቃይ 70% ሰራተኛ አብሮ መነሳት መቻል አለበት፣ መተባበር መቻል አለበት። የኢትዮጵያ ውስጥ በጣም የሚያሳፍር እኮ ነው። አሁን ለሌላው ሀገር ሁሉ የማትገልጸው ሙያን ሳይቀር እኮ ነው በብሔር ደረጃ እኮ የከፋፈል ነው። እንግዲህ ተመልከተ፣ የትግራይ ዶክተር፣ የትግሬ ዶክተር፣ የአማራ ዶክተር፣ የኦሮሞ ዶክተር፣ ዶክተሩን እኮ ነው የዚህ የሕክምናውን ዶክተር ብለን የምንጠራ በጣም ያሸማቅቃል። ይሄ እነዚህ ምሁራን ከዚህ መውጣት መቻል አለባቸው። ዶክተርነት international በመሰረቱ ዓለም አቀፍ ነው። እንደው እንደ ሕክምና ዶክተር የከሌ ዶክተር አይባልም። እንደው ለአጠራር ዝም ብሎ በሀገር ደረጃ ይጠራል። የአሜሪካ ዶክተሮች የምናምን ዶክተሮች ሊባል ይችላል እንጂ ማንኛውም ዶክተር የሚያክመው ማንኛውንም የሰው ልጅ ነው። ስለዚህ ኢትዮጵያ ውስጥ እንደዚህ የብሔር ዶክተር፣ የብሔር አስተማሪ፣ የብሔር ስፖርተኛ ምናምን ተፈጥሯል እና ያንን ሰብረን ወጥተን አሁን ያለውን የኑሮ ውድነት፣ በተለይ የኢኮኖሚ ጉዳይ የህብረተሰብ ዋና ጥያቄ ነው። የህብረተሰብ ዋና ዋና ጥያቄ ነው። ሀገር ስንመሰርት ዋና interest ኣችን ኢኮኖሚ ነው። ስለዚህ እሱ ተናግቷል። ድህነት፣ ህብረተሰባችን ድህነት ላይ ወድቋል። ገበሬው ድህነት ላይ ነው። አሁን ይቺ እንትን ይቺ ይሄ የወጣ አብይና አብይ አህመድ ያመጡት ፖሊሲ መጀመሪያ affect የሚያደርገው ገበሬውን ነው። እንግዲህ ማዳበሪያ ጥያቄ ስላለ ገበሬው ማዳበሪያ ሲጨምርበት ምርት ይቀንሳል ማለት ነው። አይገዛም ማለት እኮ ነው ገበሬው። ምክንያቱም መሬቱ እንደምታውቀው 0.9% ማን ነው ሄክታር ናት እና ለዛች መሬት የሚሆን ከዛች መሬት ላይ አምርቶ የሚያገኘው ማዳበሪያ ስለማይገዛለት፣ ከዛ ከማዳበሪያው ደግሞ ተርፎ ራሱንም ለመቀለብ ስለማያስችለው ይተወዋል ማዳበሪያውን ማለት ትቶ ዝም ብሎ ይዘራዋል። እዛን ጊዜ የሚያመርተው ምርት በጣም ዝቅተኛ ይሆናል ማለት ነው። ሀገራዊ ምርቱ በጣም ይቀንሳል ማለት ነው። ይሄ ኮምፖስት የሚባለው natural እንትን የተፈጥሮ ማዳበሪያ ደግሞ በጣም አስቸጋሪ ነው ለማንቀሳቀሱ፣ ግዙፍ ስለሆነ፣ concentrated ስለማይሆን ለአንድ ሄክታር መሬት በጣም ብዙ ነው የሚያስፈልገው ያንን ለተፈጥሮ እንትን ማዳበሪያ ለመሸፈን። ስለዚህ ከዚህ የተነሳ ግብርናው በአጠቃላይ affect አደረገው ማለት ገብሳችንን፣ ስንዴያችንን፣ ኑሯችንን ሁሉ አመሰው ማለት ነው። እና በዚህ ላይ ሁላችንም እንዳልከው ብሔር ዘለል የሆነ ትስስር መፍጠር እና ስለ ኢኮኖሚያችን፣ ስለ ድህነት ጉዳይ አንድ ላይ ጥያቄ አንስተን የጋራ ሽግግር የምንፈጥርበትን ሁኔታ ካልፈጠርን በቃ ህዝባችን ድካም ሲደክም ነው የሚኖረው፣ ከድህነት አይወጣም መሳይ። እና ይሄንን እንዳልከው መተባበር ያስፈልገናል። የኢኮኖሚ ጥያቄ የጋራ ጥያቄ አድርገን መነሳት ያስፈልገናል።
ገለታው፣ በዚህ ጉዳይ ላይ እንደው አንድ ሀሳብ ለመሰንዘር ያህል ነው። ያው በዛ በኩል በዛ መንደር በኩል ያለው ለዚህ የሚሰጡት ምክንያትና ትክክል እንደሆነ ለማሳየት የሚያነሷቸው ሀሳቦች እጅግ አስገራሚ ናቸው። አሁን እንግሊዝና አሜሪካ ሪፎርሙን ደገፉት ብለው ይከራከርሃል። እንግሊዝና አሜሪካ ድሮ ላይ ደገፉት ነው እና IMF እነማን ነው? እነ World Bank እነማን ነው? ከጀርባ እነዚህ የፖለቲካ ኃይሎች ነው ያሉት፣ እነዚህ መንግስታት ነው ያሉት። ይህንማ push እነሱ ባይፈቅዱ፣ የእነሱ መልካም ፈቃድማ ባይኖር እነዚህም ተቋማት ገንዘቡን አይሰጡም። በነገራችን ላይ አሁንም እዚህ ላይ መሰመር ያለበት በጣም ህዝቡን እያደናገሩ ነው። 13.5 ቢሊዮን ዶላር ተገኘ ነው፣ ተገኘ ነው፣ እጅ ገብቷል ነው፣ አለቀ በቃ። አብይ አህመድ አሁን 13.5 ቢሊዮን ዶላር ካዝና ውስጥ አለ። እንደዚህ አድርገው ነው ለህዝብ እየነገሩ ያሉት። ይሄ ነገር በጣም በጣም ይሄ የብሔራዊ ባንክ ገዢ አደባባይ ወጥቶ የተናገረው ቅጥፈት ነው። 13.5 ቢሊዮን ዶላር አይደለም፣ 3.5 ቢሊዮን ዶላር ከዓለም አቀፉ የገንዘብ ድርጅት ጸድቋል። ከዛ ውስጥ 1 ቢሊዮን ዶላር ነው አሁን በቅርብ የሚለቀቀው። ሌላው በ4 ዓመት ውስጥ የሚከፈል ነው የተባለው። የምን ማምታታት ነው? እንደው በእንደዚህ አይነት ህዝብን እያምታታ ህዝብን ውሸት እየነገርክ ብዙ ርቀት ልትሄድ አትችልም። አሜሪካና ብሪታንያ፣ እንግሊዝ ይህንን ነገር ስለተናገሩ ለኢትዮጵያውያን እንጀራ አይሆንም፣ ቀለብ አይሆንም። እነሱ አይደለም ኑሯችን የሚኖሩት። ያኔ no more ሲሏቸው የነበሩ ናቸው። ዛሬ እንግሊዝና አሜሪካ ናቸው ይኸው ስለኛ መልካምነት ያደረግነው ነገር ጥሩ እንደሆነ ምስክርነት እየሰጡ ነው ብለው የሚገልጹት ያሳፍራሉ። እውነት ለመናገር ደግሞ ደጋግሞ ስለነሱ ማንሳት ትንሽ አብሮ መውረድ ይሆናል። ለማንኛውም ገለታው፣ በዚህ ዙሪያ የምትለው ከሌለም ወደ መጨረሻው ርዕሰ ጉዳይ እንሄዳለን።
ይሄ ጉዳይ አንደኛ የብሔራዊ እንትን ጉዳይ ነው፣ ደህንነት ጉዳይ ነው። ማንም የውጭ አካል ሊገባ፣ አሜሪካ ሆነች እንግሊዝ ሊያገባቸው አይችልም። የኢትዮጵያ ብር devaluation ጉዳይ የኢትዮጵያ ጉዳይ መሆን ያለበት። የኢትዮጵያን ኢኮኖሚስቶች ቅድም ያነሳኸው ማናቸው የታወቁ ኢኮኖሚስት ሲናገሩ ሸገር ላይ ሰምቻለሁኝ። በጣም ተስፋ ቆርጠው እንግዲህ ኢትዮጵያ ሀገራችን የማትሰማን ከሆነ ወይ ለኬንያ ለሌላ ሀገር እናጥና እንግዲህ የሚል ነገር፣ በጣም ልብ ሰባሪ ነገር ተናግረዋል። እነሱ ናቸው መሰማት ያለባቸው። እነዚህ አጋር ሀገሮች የምንላቸው ግንኙነታችን በልኩ መሆን መቻል አለበት። የኢትዮጵያ ብር በዚህ floating እንትን ላይ rate ላይ ይቀመጥ ሲባል እነሱ አጨብጭበዋልና እንደው እንደ ማረጋገጫ አሜሪካና እንግሊዝ እንትን ብለዋል። ይሄ የየራሳቸው ኢኮኖሚ interest ያላቸው ናቸው። የኢትዮጵያ ብር ጉዳይ ላይ፣ የመግዛት አቅም ጉዳይ ላይ IMF ም ማንም ሊያገባው አይችልም መሳይ። ኢትዮጵያውያን አጥንተው የሚያዋጣን ይሄ ነው፣ ምርታችን ተትረፍርፏል። አሁን ምርታችን ስለተትረፈረፈ የተወሰነ ነገር devaluate እናድርግና በኋላ መፍትሄ ልንፈልግለት እንችላለን የሚሉ የኢኮኖሚስቶች፣ የኢትዮጵያ ልሂቃን ተሰባስበው የሚወሰን ውሳኔ ነው እንጂ በእነዚህ ሀገሮች ማረጋገጫ እየተሰጠ ሊሆን የሚችል አይደለም። እና ይሄ አሁን ተመልከት፣ በአንድ በኩል ሰብአዊ መብት አክብር ምናምን ካሉት በእኛ ጉዳይ ጣልቃ ገብታችኋል ምናምን ብሎ መግለጫ ያወጣል አብይ አህመድ። እንዴት እንደዚህ እና አሜሪካ እና እንግሊዝ መግለጫ ወጡብን ይላል። አሁን ደግሞ ይችን ስለወደዱለት ደግሞ አሜሪካና እንግሊዝ ደገፉኝ ብሎ ደግሞ በሌላ በኩል አሁን አሸሸ ገዳሜ ይዟል። እና ለእኛ እነዚህ ሀገራት በልኩ በኢትዮጵያ ጉዳይ ላይ በልክ ነው አስተዋጽኦ ሊያደርጉ የሚገባቸው። ይሄ ብር ጉዳይ በተለይ sensitive ነው፣ የ national issue ነው፣ ብሔራዊ ባንክ ጉዳይ ነው። ብሔራዊ ባንካችን ቁጭ ብሎ አውጥቶ አውርዶ የሚሆነውን ፖሊሲ ማድረግ ነው ያለበት። እና እነዚህ ሀገሮች መግለጫ ግብዝነት ነው፣ በጣም ግብዝነት እና ብሔራዊ ጥቅምም ራሱ የሚነካ ነገር ነው። መሳይ፣ በጣም አሳዝኖኛል።
አዎ ገለታው፣ እንግዲህ አብይም እናንተ አትመሰክሩልኝም እንጂ ዓለም እየመሰከረልን ነው፣ እኛ በጣም ውጤት እያመጣን እንደሆነ ይናገራል። አንተ የምታስተዳድረው ህዝብ፣ የምትሰራለት ህዝብ ምስክርነቱን ካልሰጠ፣ ምንም ካንተ የቀመሰው ነገር የሌለ፣ ምንም የማያውቀው፣ ጣዕምህን የሚያውቀው በርቀት የተቀመጠ አካል ስለ እኔ መልካምነት ተናገረ ብለህ ህዝብ ፊት መናገር ራሱ ምን ያህል የሞራል ክስረት እንደደረሰብህ የሚያሳይ ነው። ምናልባት ፕሮፌሰር ተሾመ አበበ ሰሞኑን ቃለ መጠይቅ አድርገንላቸው ነበርና በዚህ ጉዳይ ላይ ይሄ ነገር ከቀጠለ በቅርብ ጊዜ የአሞሌ ጨው ዘመን ይመጣል፣ ገንዘብ ዋጋ ያጣል። በጋሪ ይዘህ ሄደህ መቼም እንቁላል አትገዛም፣ በጆንያ እየሄድክ ቲማቲም አትገዛም። ያለ ምንድን ነው? ጤፍ መግዛት የምትፈልግ ከሆነ አንተ ምርት ወተት ከሆነ ወተት በጤፍ መቀያየር ነው። የድሮ ዘመን እቃ በእቃ መቀያየር። ገንዘብ ያስፈለገው ይህንን ለማስቀረት ነበር። እቃ በእቃ ነበረ ሲቀያየር የነበረው በጥንት ዘመን። ገንዘብ የመጣው ይህን ሁሉ ከምትሸከም ገንዘብ እንደ መገበያያ እንደ መለዋወጫ እንዲሆን ተደርጎ ነበር። አሁን ወደዛ ልንመለስ ሳይሆን አይቀርም፣ ወደዛ እየወሰዱ ነው ብለዋል። እንግዲህ ከዛ ዘመን ይሰውረን ከማለት ውጭ ምንም አንልም። የኢትዮጵያ ሕዝብ ግን መታገል አለበት። ይህን ስርዓት መጣል አለበት። ዛሬ ሳይሆን አሁኑ ነው። ወደሚቀጥለው ርዕስ እንሂድ። ገለታው፣ ህወሓት የምር አሁን በትክክል ይሄ የሚባለው ከጀርባ ይባላል አይደለም፣ በቃ በግልጽ ተሰንጥቋል። ጌታቸው ረዳ ትናንት ለድምፀ ወያኔ የገለጸው ነገር ከባድ ነው። እነ ደብረ ጽዮንን በከፍተኛ ደረጃ ነው ክስ ያቀረበባቸው። ክልሉን የሚያምሱት እነሱ ናቸው ነው ያለው። ክልሉ ውስጥ የተንሰራፋው ሙስና፣ የመልካም አስተዳደር እጦት፣ ዘረፋ፣ የምንድን ነው የማዕድን ንግድ በሙሉ እያስፈጸሙ ያሉትና ይህንን ክልሉን ለከፍተኛ ችግር የዳረጉት የህወሓት አመራሮች ናቸው ብሎ በግልጽ ተናግሯል። ከዚህ በኋላ ህወሓት ምንድን ነው የሚጠበቀው ነው። በዚህ በምርጫ ቦርድ ጉዳይ ላይም ሰፊ ልዩነት ተፈጥሯል። እንደውም ህወሓት ደብረ ጽዮንን ክስ አቅርበዋል። ማነው ደብረ ጽዮን ጌታቸው ላይ ክስ አቅርበዋል። ሄደህ የትግራይን ህዝብ የሸጠ፣ ህወሓትን እንዲፈርስ ያደረገ፣ ህወሓትን የጎዳ ስምምነት ፕሪቶሪያ ሄደህ ተፈራርማል ብለዋል። ደብረ ጽዮን ወይም ደግሞ ህወሓት ጌታቸው ረዳ ላይ ክስ አቅርበዋል። እንግዲህ በዚህ ፕሪቶሪያ ስምምነት ነው ወልቃይትና ራያ ካልተመለሰ እያለ በየጊዜው መግለጫ የሚሰጠው። ይህን ስምምነት ለፈለገው ጊዜ ይጠቀመዋል። ደግሞ ጌታቸው ረዳን ሄደህ ትግራይን የሸጥክበት፣ ህወሓትን ያፈረስክበት ስምምነት ነው ብሎ ደግሞ ይወቅሰዋል። ግራ ገብቶታል ህወሓት። ያው መጃጀት የመጃጀት እና እድሜ መጨረሻ ላይ እንዲህ ነው የምትሆነው። ለማንኛውም የህወሓትን ነገር እንዴት እየተከታተልክ ነው? ደብረ ጽዮን ሄጄ አብይን አነጋግሬዋለሁ። እኛ እንደ አዲስ አንመዘገብም፣ የነበረን ህልውና መቀጠል አለበት፣ ፖለቲካዊ ውሳኔ ወስኑ፣ ወደ ጦርነት እንገባለን የሚባለው አግባብ አይደለም የሚል ነገርም አንስቷል። እስቲ በህወሓት ጉዳይ ላይ የተወሰነች ነገር ብለን ዝግጅታችን እናብቃ።
የህወሓት ጉዳይ በሁለት መንገድ የፌዴራል መንግስት በተለይ አያያዙ በጣም አስገራሚ ነገር መሳይ፣ ጦርነቱ አለቀ እንደተባለ፣ ጦርነቱ አበቃ ተብሎ ትግራይ ጊዜያዊ አስተዳደር ይዘርጋ ሲባል መጀመሪያ መደረግ የነበረበት caretaker የሆነ መንግስት፣ ባለአደራ የሆነ መንግስት ትግራይ ላይ ማቋቋም ነበረ። ይህን አላደረገም። ፌዴራል መንግስት ምንድን ነው ያደረገው? እኔ እንደውም ብልጽግና የምባለው ምንም እንትን አይኖረኝም እና ህወሓት ራሱ የጊዜያዊ አስተዳደሩ ውስጥ ህወሓት አስተዳዳሪ ይሁን አለ። ፌዴራል መንግስት ነው ይሄን ያለው።
ከዛ ቆይቶ ደግሞ እንደ ፓርቲነት ካልተመዘገብክ ይለዋል። አብይ አህመድ እኮ ነው ይሄን የሚለው። እንግዲህ ምን ማለት እንደሆነ እኮ በጣም ያስገርማል እኮ። ስልጣን ውሰድ እኮ ብሎታል እኮ ፌዴራል መንግስት። ለጊዜው እኛ እንደውም አንገባም፣ ውስጥ እንትናችሁ ውስጥ አንገባም እና ህወሓት ጊዜያዊ ሽግግር መንግስት ያቋቁም ብሎ ቁጭ አለ። ከዛ በኋላ አሁን ደግሞ በምርጫ ቦርድ ካልተመዘገብክ እንደ ፓርቲ አትሆንም ይለዋል። እና ይሄ አያያዙ ማለት ነው communication ኑ የፌዴራል መንግስት የሚሄድበት ትግራይ አካባቢ ያለውን እንትን ምንም ሴማ የሌለው፣ መስመር የሌለው፣ በጣም ህግ የሚባለው ነገር principle የማይገዛው ሆኖ ነው ሲተከል መጀመሪያ። ከዛ ይሄ ከሆነ በኋላ እንደገና ደግሞ አሁን ህወሓት ኪሳራ ገጥሞታል። ባለፈው እንዳልነው አንደኛ የ ideology ኪሳራ ገጠመው። ከዚህ በኋላ ሊቀጥል የማይችል ፖለቲካ ነው የያዘው። የብሔር ፖለቲካ በዓለም አቀፍ ደረጃም የከሰረ ነው። ኢትዮጵያም ውስጥ ከስሯል። ይህ ideology የተፈጠረበት ideology ከስሯል። ምን እንደሚሆን እንግዲህ ተመልከተው። ህወሓት የለውም፣ መጨረሻ የለውም። አንድ ሁለተኛ የ legitimacy ጉዳይ ትግራይ ውስጥ ገጥሞታል። ብዙ እንትን ያደረክነህ፣ ብዙ ዋጋ አስከፈልከን፣ ዛሬም ደግሞ ገና እንደገና ደግሞ ለጦርነትም ደግሞ ተነሱ እያልከን ያለው የሚል ከትግራይ ውስጥ ከባድ ጥያቄ የወደቀበት ነው። ከመጀመሪያ ጀምሮ የትግራይ ልጆች ሲበላ የመጣ ነው። በቃ ዝም ብሎ ተስፋ አለ እያለ እያስጨረሰ እያስጨረሰ አሁንም ገና አስጨርሳለሁ ባይ ነው። ስለዚህ በትግራይ ውስጥ ከባድ የቅቡልነት ችግር ያለው ፓርቲ ነው፣ ወንጀለኛ ተደርጎ የሚታይ ነው። እና በዚህ መካከል እንግዲህ እርስ በርሱ ደግሞ አለመናበብ ተፈጥሯል ማለት ነው። ይሄ አለመናበብ በሶስት አቅጣጫ መታየት ያለበት ይመስለኛል። አንደኛው ይሄ አለመናበብ ከፌዴራል መንግስት ጋር የሚኖረው ግንኙነት ምንድን ነው የሚሆነው ነው። ጌታቸው በዚህ በኩል እኛ የፌዴራል መንግስት የሚለውን ተከትለን እንደገና ደብዳቤ እናስገባ፣ ደብረ ጽዮን የለም እኛ እኮ ቅድም ያልነው ፌዴራል መንግስት ራሱ ጊዜያዊ አስተዳደር መስርቱ ብሎ እውቅና ሰጥቶን የለም፣ አሁን እንደገና ሌላ እውቅና ደግሞ ምንድን ነው የምናደርገው ሊል ይችላል። እነዚህ ሁለት እንትኖች faction ኖች እየሰፉ ይሄዳሉ። ይቺ ብቻ ምክንያት ልትሆን አትችልም። በመካከላቸው ቅድም ያልን ይሄ መቀጠል የማይችልበት ደረጃ ላይ ህወሓት ስለደረሰ እነዚህ ምክንያቶች እየፈለገ፣ ሌሎች ምክንያቶችን እየፈለገ ስንጣቄው መቀጠሉ የሚቀጥል ነው የሚሆነው። እንግዲህ በዚህ መካከል አሁን ይሄ ከፌዴራል መንግስት ጋር የሚኖረው አንድምታው ግን አደጋ ሊኖረው ይችላል። በሁለቱ መካከል ያለው communication እየተበላሸ ሄዶ እንደገና ለሌላ ዙር ደግሞ ጦርነት እንዳይመጣ አሳሳቢ ነው። የፕሪቶሪያው ስምምነት አደጋ ውስጥ ሊወድቅ እንደሚችል የሚያሳይ ነው። ሌላው ከሁሉ በላይ ግን በቃ የዚህ የሀገራችን ጉዳይ ነው መሳይ። ሀገራችን የትግራይ ብቻ ሳይሆን እንደዚህ የከሰሩ ፓርቲዎች ስልጣን ላይ ሆነው ስልጣን ላይ ሲፈረከሱ፣ ስልጣን ላይ ሆነው ሲዋሃዱ፣ ስልጣን ላይ ሆነው አዲስ ርዕዮት ሲያጠኑ፣ ብልጽግናን አንስተናል ባለፈው እኮ። አሁን ስልጣን ላይ ሆኖ አዲስ ፓርቲ በቃ ምን ረስቶታል እኮ ስልጣን ላይ ሆኖ አዲስ ፓርቲ ላቋቁም ነው ኢህአዴግን አፍርሼ ብሎ እኛ ላይ ቁጭ ብሎ ህዝብ ላይ አዲስ ፓርቲ ስራ አስፈጻሚ ይመርጣል። ከዛ ደግሞ ያኛውን ትተነዋል አለ፣ አብዮታዊ ዲሞክራሲ የሚባለውን ትተነዋል፣ አዲስ ፓርቲ እያጠናን ይላል። እና ይሄ በተለይ መንግስትና ፓርቲ በተዋህዱበት ሀገር፣ መንግስት ማለት ፓርቲ፣ ፓርቲ ማለት መንግስት የሆነባት ሀገር ናት እንደምታውቀው። ምንድነው የሚያመጣው? Implication ኑ ምንድነው? በተቋማት ላይ ምንድነው የሚያመጣው ችግር የሚለው በፌዴራል ደረጃም በትግራይም አሳሳቢ ነው። እና የህወሓት ችግር የቤት ችግር አይደለም ነው ትልቁ ነገር። ይሄ ህወሓት መሰንጠቅ እንደ ፓርቲ አይደለም። ለምሳሌ መኢአድ የሚባል ፓርቲ አለ፣ ምነው ኢዜማ የሚባል ፓርቲ አለ። ሌሎች ፓርቲዎች አሁን የመሰንጠቅ አደጋ ቢገጥማቸው፣ ችግር ቢገጥማቸው ምን ቢል ቤታቸው ወይ ሊፈርሱ ይችላሉ ወይ ደግሞ ሊታደሱ ይችላሉ። የራሳቸው ጣጣ ነው የሚሆነው። አሁን ይሄ የህወሓት ጣጣ ግን የትግራይ ህዝብ ጣጣ ነው የሚሆነው። ፓርቲና መንግስት የተዋሃደባት ምድር ስለሆነች፣ ስልጣን ላይ ስለሆነ ማለት ነው። እና አጠቃላይ የ political implication ኑ በጣም ከባድ ነው የሚሆነው። የዚህ ህወሓት አካሄዱ አደገኛ ነው። እኔ ወደኋላ የሚመለስበትም እና የሚስተካከልበት ነገር አይታየኝም፣ የከሸፈ ፓርቲ ስለሆነ ማለት ነው። ስለዚህ አሁን ከዚህ ውጪ ነው የትግራይ ህዝብ ማሰብ ያለበት። የትግራይ ህዝብ ሌላ ጉድጓድ ነው መቆፈር ያለበት። ይህ መድፈን ነው ያለበት መሳይ፣ ሌላ ጉድጓድ አዲስ ምንጭ ይፈልቅ ዘንድ እዛ ምድር ላይ ሌላ ጉድጓድ መቆፈር አለበት። ሌላ liberation እንትን front መቋቋም አለበት። ኢትዮጵያዊነቱን የያዘ የአዲስ ትውልድ ንቅናቄ፣ ይሄ የሞተ ideology የሞተን ትምህርት ይዞ ምንድነው ባለፈው ያልነው ሳልሳዊ ህወሓት ሳልሳዊ ምናምን የሚባል ነገር አቁሞ አዲሱ ትውልድ ኢትዮጵያን ሀገሩን ያ ህዝብ መሰረት ነው። የትግራይ ህዝብ የኢትዮጵያ ታሪካችን መሰረት ነው፣ ማዕከላችን ነው።
ወንድሞቹ ጋራ ብዙ ዋጋ የከፈለ ህዝብ ነው እና ያንን ያስታወሰ፣ ያ ከ memory ው ያልጠፋ፣ ኢትዮጵያንም ትግራይን ህዝብ ሊታደግ የሚችል እንደ ፋኖ ንቅናቄ መጀመር አለበት፣ merge ማድረግ አለበት ከፋኖ ጋራ። ያን ጊዜ ነው ይህንን ችግር ፈንቅሎ የተሻለች ኢትዮጵያን መገንባት የሚቻለው፣ የትግራይ ህዝብ አበሳ የሚቆመው እንጂ ይሄ ፓርቲ እየተሰነጠቀ እየተሰነጠቀ ቅድም ያልነው ነው፣ ወደ ህብረተሰቡም ሄዶ ከፌዴራል መንግስት ጋር ያለው communication ይበላሻል፣ ከትግራይም ላይ ያለው ዳፋው አደገኛ ነው የሚሆነው እና አሳሳቢ ነው። የትግራይ ህዝብ በተለይ አሁን ውጭም ያለው አገር ቤትም ያለው ትኩረት ሰጥቶ ይሄን ነገር እየተከታተለ አይበቃህም ወይም እንደ ፓርቲ የምትፈልገውን ለመሆን just ሂድ፣ እዛ የሆነ ቦታ ሂድና ተሰብሰብ። እዛ ደደቢት የሚባል ቦታ ነበር ድሮ ይሰበሰቡበት ነበር። ወይ ይሂዱ እዛ ሂዱና የሆነ አንድ ቀበሌ ይስጧቸው። እዛ ቁጭ ብለው የሚመክሩትን ይምከሩ። ይሄ 3 ወር ስብሰባ፣ 2 ወር ስብሰባ የሚባል ነገር አለ አይደለም? የፈለጉትን ያድርጉ። የትግራይን ህዝብ ግን ይልቀቁት፣ መሰል ይልቀቁት። አደራ ባላደራ መንግስት ይቋቋም፣ ለዛ ህዝብ ባላደራ መንግስት ይቋቋምና ህዝቡ የመረጠው ይቋቋምና ሀገሩንም ራሱንም ህዝቡን save የሚያደርግ ነገር ያስብ ያ ህዝብ። እና እንደዚህ ነው መሆን ያለበትን የሚመስለኝ። የትግራይ ህዝብ እንደዚህ ወንድም የሆነ ህዝብ እንደዛ ማድረግ ያለበት ይመስለኛል። መሳይ።
ገለታው፣ ምናልባት እዛ ምዕራፍ ላይ የተደረሰ ይመስለኛል። የትግራይ ህዝብ እስከ መጨረሻው ነገሮችን እየተመለከተ ህወሓትን እድል ሰጥቶት፣ በተደጋጋሚ ነው እድል የሰጠውና ያን እድል መጠቀም የሚያስችል አለ። አሁን ህወሓት ባለፈውም ስንል እንደነበረው ምንድነው እንትን ውስጥ በግሉኮስ ያለ ነው። ብቸኛ እድል ዕጣ ፋንታው የሞቱ ቀን መጠበቅ ነው። ተነስቶ ከዚህ በኋላ ነፍስ ዘርቶ መሄድ አይችልም። አንደኛ በእድሜም አርጅቷል፣ ጃጅቷል። ሰዎቹ ራሳቸው ያኔ ተቸንክረው የቀሩ ናቸው። ይህን ክፍለ ዘመን ይህን የመጣውን አዲስ አስተሳሰብ አዲስ ትውልድ የሚዋጁ አይደሉም። አሁንም እዛው ተቀርቅረው ቀርተዋል። አሁንም የሚያስቡት ወደኋላ ነው። ወደፊት መሄድ አይችሉም። ስለዚህ ይሄ ፓርቲ እንኳን አይደለም የትግራይን ህዝብ ራሳቸውም በወንጀል የተተበተቡ ናቸው። በጊዜ የራሳቸውን ማምለጫ መፈለግ ነው። ከፍትህ በእርግጥ አያመልጡም። ነገ ከነገ ወዲያ በሰሩት ጥፋት፣ በሰሩት አጠቃላይ ሀገር ላይ ባመጡት ዕዳና ሸክም ሊጠየቁ ይችላሉ። ግን እነሱ አሁን አንድ ቀን በቆዩ ቁጥር ለትግራይ ህዝብ ምን ማለት እንደሆነ እየተረዳን ነው። የትግራይ ህዝብ እኮ አሁን በጣም በከፍተኛ ችግር ላይ ነው ያለው። ያን ችግር የሚያባብሱት አሁን እነዚህ ኃይሎች ናቸው። አሁን በጌታቸው ክስ ላይ እንዳየነው ከሆነ ከዚህ ህዝብ ላይ አሁን ምን corruption፣ ምን ሙስና ትሰራለህ? ልክ ከአስክሬን ላይ እኮ ከፈኑን የመስረቅ ያህል እኮ ነው። እንዴት እንዲህ ታደርጋለህ? ህወሓት ምንም የሞራል ጽድት ብሏል። ህሊና የሚባለውን ቆርጦ ጥሎታል። ስለዚህ ከዚህ ፓርቲ ምንም የሚጠበቅ ነገር የለም። የትግራይ ህዝብ ግን ውሳኔ ይጠበቃል። እዛ ደረጃ የደረሰ ይመስላል የምናያቸው ምልክቶች። ግን የት ላይ ደግሞ ይረፍ ነው። የትግራይ ህዝብ ማረፊያ ይፈልጋል። የእሱን ሀሳብ፣ የእሱን ራዕይ፣ የእሱን ህልም ነገን ይዞለት የሚሄደው የሆነ የተደራጀ ኃይል ይፈልጋል። እሱ ቢመጣለት በእርግጠኝነት አይኑን የሚያሻ አይደለም። ያ እንዲመጣ ግን መደረግ አለበት። የትግራይ ፖለቲካ ኃይሎች ከግራም ከቀኝ ያሉ ይህንን ህዝብ መከራ አይተው ከህወሓት፣ ህወሓት ነቀርሳ ነው ለትግራይ ህዝብ ብቻ አይደለም ለኢትዮጵያም ጭምር ነው። ተቆርጦ መጣል ነው ያለበት እና በዚህ አንጻር የትግራይ ህዝብ የመጨረሻው ምዕራፍ ላይ የደረሰ ይመስላል። ዘግይቷል፣ በጣም ዘግይቷል። ከዚህ በላይ ከዘገየ ግን በጣም አስቸጋሪ እንደሚሆን ይጠበቃልና የትግራይ ህዝብ ዕዳ የሆነውን ሸክም የሆነውን ህወሓትን መገላገል ይጠበቅበታል። ገለታው፣ ጨርሰናል።
ጨርሰናል። መሳይ፣ አመሰግናለሁ።
በጣም አመሰግናለሁ። መልካም ቀን።
አመሰግናለሁ መሳይ፣ መልካም ቀን።
ተመልካቾቻችን፣ የዛሬው የአንከር ሚዲያ የመረጃ ክፍለ ጊዜ በዚሁ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።